ሃሌሉያ። Yes, Lord Jesus. Amen. ቅዱሳንን አስገቧቸው። ሰላም ለእናንተ ይሁን። ሰላም ሰላም እያላችሁን ግቡ። Yes, Lord. በመታገስ። የሰው መጨረሻ። ሃሌሉያ። አሜን። ክብር ለጌታ ለኢየሱስ ሲሆን መስመሩን share share አድርጉ። ቅዱሳን ሰላም ሰላም በሉን። አሜን። Share share አድርጉት መስመሩን። ክብር ለጌታ ለኢየሱስ ሲሆን ዛሬ ደግሞ እግዚአብሔር አስደናቂ ነገር ተናግሮኛል። ክብር ለጌታ ለኢየሱስ ይሁን። እንደገና ደግሞ announcement አለን። ማሪቱ እግዚአብሔር ይባርካችሁ። ክብር ለኢየሱስ ይሁን። አሜን። ድምፄ የሚሰማ ከሆነ ድምፄ ይሰማል በሉኝ። ምስራቅ እግዚአብሔር ይባርካችሁ። ተባረኩ። ሰላም ሰላም እያላችሁን ግቡ። ቅዱሳንን ደግሞ share አድርጓቸው፣ አስገቧቸው። ክብር ለጌታ ለኢየሱስ ይሁን። አሜን። ሃሌሉያ። አሜን፣ አሜን፣ አሜን። Share share አድርጉት መስመሩን፣ ብዙዎችን አስገቧቸው፣ አስገቧቸው። ቅዱሳንን share አድርጉ። እኔም share አደርጋለሁ ትንሽ። ዛሬ ደግሞ አስደናቂ ነገር እግዚአብሔር ተናግሮኛል። ክብር ለጌታ ለኢየሱስ ይሁን። ሃሌሉያ። ክብር ለጌታ ለኢየሱስ ይሁን። ያንቺን መጨረሻ ያንተን መጨረሻ። Share share አድርጓቸው ቅዱሳንን። ክብር ለጌታ ለኢየሱስ ይሁን። አሜን አሜን አሜን። ማርኮ እግዚአብሔር ይባርክ። ሻሎም ሻሎም። ኔስታ እግዚአብሔር ይባርካችሁ። ተባረኩ። Share share አድርጉ ቅዱሳንን። ሃሌሉያ አሜን። እግዚአብሔርን የሚታገስ ሰው ከፊት ለፊት ያለው መልካም ነገር የማየት ብቃት አለው። አሜን አሜን አሜን። ክብር ለጌታ ለኢየሱስ ይሁን። ቅዱሳን እግዚአብሔር ይባርካችሁ። ሰላም ሰላም በሉንና ቀጥታ ደግሞ ዛሬ እግዚአብሔር ደግሞ በልቤ በመንፈሴ ያስቀመጠውን ነገር ደግሞ ዛሬ እንደገና በእግዚአብሔር መንፈስ ሆኜ ደግሞ እነግራችኋለሁኝ። ክብር ለጌታ ለኢየሱስ ይሁን። እንደምን አደራችሁ፣ እንደምን ከረማችሁ፣ እንደምን ሰነበታችሁ፣ እንደ ስፍራችሁና እንደየ አካባቢያችሁና እንደየ ሀገራችሁ። Apostle አማረ ታየ ነኝ ከካናዳ ካልጋሪ ከ Jesus Wonderful ቤተ ክርስቲያን። እንደተለመደው የእግዚአብሔርን ሐሳብ ይዤላችሁ መጥቻለሁኝ። ክብር ለጌታ ለኢየሱስ ይሁን። ብዙዎችን ጋብዟቸው፣ አስገቧቸው። ከዚህም መስመር በኋላ ይህንን መስመር ደግሞ ለብዙዎች share አድርጉ። ክብር ለጌታ ለኢየሱስ ይሁን። እግዚአብሔር ዛሬ እንድናገር በልቤ ውስጥ ያስቀመጠው ሐሳብ ምንድን ነው? እግዚአብሔርን መታገስና እግዚአብሔርን መጠበቅ በሚል ሐሳብ። መታገስና መጠበቅ በጣም አስቸጋሪ ነገርና ብዙ የእግዚአብሔር ሰዎች የተፈተኑበትና ተፈትነው ያለፉበትና ብዙዎች ደግሞ ተፈትነው የወደቁበት ሐሳብ ነው እና ያንን የመጠበቅን ሐሳብ ዛሬ እናገራለሁ። ክብር ለጌታ ለኢየሱስ ይሁን። By the way የጠበቅናቸውን ነገሮች፣ የጸለይናቸውን ነገሮች ማግኘታችን አይደለም ስኬቱ። የፈለግነውን ነገር ማግኘት ሳይሆን ስኬቱ የሚያስፈልገንና የተባልነውን ነገር ጠብቀን የማግኘቱ እድል ፈልገን ካገኘነው ይበልጣል። ለምን እንደዚህ አልክ ብላችሁ ብትሉኝ፣ የእስራኤል ሰዎች ከግብፅ ሲወጡ እግዚአብሔርን ውሃ ፈለግን አሉ። እግዚአብሔርን ስጋ አማረን አሉ። መጽሐፍ ሲናገር እግዚአብሔር ስጋውን ሰጣቸው ይላል። ግን እግዚአብሔር ከተናገራቸው ጎደሉ። የተናገራቸው ቦታ ሳይገቡ የፈለጉትን ነገር አገኙ። ዛሬ በሕይወታችን ፈልገን ያገኘነው ነገር ከሚያስፈልገን ካጎደለን ትክክለኛ ነገር አይደለም። እነዚህን ሰዎች እግዚአብሔር እንዲህ ብሏቸዋል፣ ከነአን ትገባላችሁ። የሚገርማችሁ ጉዳይ እነዚህ ሰዎች ሲወጡ የሚገቡበትን አውቀው ነው የወጡት። አውቀው ከወጡበት ነገር የፈለጉት ነገር ግን አስቀራቸው። ዛሬ ምርጫችሁ ምንድን ነው? የፈለጋችሁትን አግኝታችሁ እግዚአብሔር ካላችሁ መጉደል ነው የምትፈልጉት? ወይስ እግዚአብሔር ወዳላችሁ ቦታ የምትገቡበትን ትዕግስት፣ የምትገቡበትን እምነት develop ማድረግ ነው የምትፈልጉት? ይኸውላችሁ፣ የጠየቃችሁትን ነገር ማግኘታችሁ የስኬታችሁ ምክንያት አይደለም። ጠይቃችሁ ያገኛችሁት ነገር ያገኛችሁት ሁሉ ስኬት አገኛችሁ ማለት ላይሆን ይችላል። የእስራኤል ሰዎች ስጋ ጠይቀው ስጋ አግኝተዋል። ግን እግዚአብሔር ወደ ተናገራቸው ቦታ ገቡ ማለት አይደለም። ብዙዎቻችን ዛሬ ከምሕረቱ የተነሳ የፈለግነውን ነገር እግዚአብሔር ሰጥቶናል።
እግዚአብሔር ከምሕረቱ ባለጠግነት ሰጠን ብሎ ማለት እኛ መልካም ስለሆንን፣ እኛ እግዚአብሔር ያንን የጠየቅነውን ነገር ሰጠን ማለት ከሰው የተሻልን ስለሆንን አይደለም። ለዚህ ነው አያችሁ እስራኤል እግዚአብሔር እንዲህ ብሏቸዋል፣ ወደ ከነአን ትገባላችሁ፣ ወደ ወተትና ማር ወደሚፈስበት። እነዚህ የእስራኤል ሰዎች ሰምተው ነው የወጡት፣ ግን አልገቡም። የጠየቁትን ግን እንጂ ውሃና ስጋን አግኝተዋል። ያገኛችሁት ነገር፣ ጠይቃችሁ ያገኛችሁት ነገር እግዚአብሔር ካላችሁ ካጎደላችሁ ተሳክቶላችኋል ማለት ግን ላይሆን ይችላል። ለዚህ ነው አብርሃም መጽሐፍ ቅዱስ ሲናገር እግዚአብሔር ውጣ ምድርን አወርስሃለሁ፣ ዘርህ የምድርን አሸዋ የሰማይን ኮከብ ይወክላል ብሎ ሲለው መጽሐፍ ሲናገር አብርሃም የት እንኳን እንደሚሄድ ሳያውቅ ወጣ። የት እንኳን እንደሚሄድ ሳያውቅ የወጣ አብርሃም እግዚአብሔር ያለውን ነገር ከ25 ዓመት በኋላ ጨበጠ። ወገኖቼ፣ አብርሃም እግዚአብሔር ያለውን ነገር አምኖ ወጣ ማለት እግዚአብሔር ላለው ነገር ታግሶ ደረሰ ማለት ነው። የብዙዎቻችን ችግር ምንድን ነው? አውቀን ወጥተን ግን ሊያደርሰን ያለውን እግዚአብሔርን መጠበቅ አቅቶን እግዚአብሔር ካለን ጎለናል። ግን እየሄድን ባለንበት መንገድ ላይ የገጠሙንና ያገኘናቸው ትናንሽ ነገሮች የስኬታችን ምልክት መስሎን ከ destiny ያችን ጎለን ከሆነ ዛሬ እንደገና የሚያነቃ ወንጌል እነግራችኋለሁ። ዛሬ እንደገና የሚያነቃ መልእክት እነግራችኋለሁ። ይኸውላችሁ አብርሃም ሳያውቅ ከወጣ፣ አብርሃም ሳያውቅ የት እንኳን እንደሚሄድ ሳያውቅ የትውልድ አባት እያለው ግን አንድም ልጅ የለውም። አንተና እኔ እኮ በርገር እየበላን ነው እግዚአብሔርን መጠበቅ ያልቻልነው። አንቺና እኔ እኮ የት እንደምንሄድ እያወቅን ነው መታገስ ያቃተን። አብርሃም የታገሰው የት እንደሚሄድ ሳያውቅ ነው። አብርሃም የታገሰው መቼ ልጅ እንደሚያገኝ ሳያውቅ ነው። አንተን እኮ ከምትሄድበት ነገር ያጎደለ መንገድ ላይ የገጠመ ትንንሽ የጸሎት መልስ ነው። አንቺን ከመንገድ ያጎደለሽ ትንንሽ የጸሎት መልስ፣ ትንንሽ መልሶች፣ ጥቃቅን ቦነሶች፣ እግዚአብሔር ወዳለህ ቦታ መዳረሻ የሆኑ cookies ኦች፣ ትንንሽ lunch box ኦች፣ ትንንሽ የጸሎት መልሶች ከግብና ከጎልህ ካጎደሉ ወንድሜ እነግርሃለሁ፣ እግዚአብሔር ያለ ቦታ ልትደርስ የማይጠቅምህን ነገር መንገድ ላይ ያገኘው ነገር እንዳያስጥልህ። ክብር ለጌታ ለኢየሱስ ይሁን። ስለዚህ ዛሬ እግዚአብሔር ካላቸው ነገር፣ እግዚአብሔር ላላቸው ነገር ታግሰው የደረሱ ጥቂት ሰዎችን እንድናይ ከመጽሐፍ ቅዱስ ውስጥ እፈልጋለሁ። አንደኛው ኢዮብ ነው፣ ዳንኤል ነው፣ ሄኖክ ነው፣ እነ ኖህ ናቸው። እግዚአብሔር ወዳላቸው ነገር ለመድረስ የታገሱ ሰዎች። ለዚህ ነው ዳዊት ሲናገር እግዚአብሔርን እንደዚህ አለ። በመዝሙረ ዳዊት ምዕራፍ 40 ቁጥር 1 ላይ እንደዚህ አለ፣ ቆይቼ የእግዚአብሔርን ደጅ ጠናው። መቼ? ቆይቼ ቆይቼ የእግዚአብሔርን ደጅ ጠናው፣ እግዚአብሔር ዘንበል አለልኝ። ዛሬ የሰውን ደጅ እየጠናችሁ ያላችሁ፣ ዛሬ የሀብታምን ደጅ እየጠናችሁ ያላችሁ፣ ዛሬ የ politician ን ደጅ እየጠናችሁ ያላችሁ፣ ዛሬ የታወቁ ሰዎችን ደጅ እየጠናችሁ ያላችሁ፣ እግዚአብሔር እንደዚህ ይላችኋል፣ ቆዩኝ፣ እኔ በጊዜው ዘንበል እላለሁ። ታገሱኝ፣ እኔ በጊዜው ዘንበል እላለሁ። ዳዊት ቆይቼ የእግዚአብሔርን ደጅ ጠናሁ እንጂ ብሎ ያለው የሰው ደጅ ጠናሁ አይልም። የሀብታም ደጅ የምጠኑ፣ እኔ አንድ ነገር ልንገራችሁ፣ የሰው ደጅ ከምጠና እኔ ሞት ይሻለኛል። የሰው ደጅ ከምጠና የሀብታም ደጅ ከምጠና፣ ተሳካለት የሚባል ሰው ደጅ ከምጠና I better to die። ለምንድን ነው ብለህ ብትለኝ፣ ይሄ አንተ ዛሬ ደጁን የምጠናው ሰውዬ አንድ ቀን እግዚአብሔር ዘንበል ብሎለት እንጂ ከአንተ የተሻለ ሰው አይደለም። ከአንተ የተሻለ ስለሆነ አይደለም። እግዚአብሔር ዘንበል ስላለለት ነው። ይኸውልህ፣ ትምህርቱ አስደናቂ ስለሆነ አይደለም። ስብከቱ አስደናቂ ስለሆነ አይደለም። ከአንተ ስለተሻለ አይደለም። እግዚአብሔር ወደዚህ ሰው ዘንበል ብሏል። እግዚአብሔር ወደዚች ሴት ዘንበል ብሏል። ከአንተ የተሻለ ስላስተማረ አይደለም። ከአንተ የተሻለ ስለጸለየ አይደለም። ከአንተ የተሻለ ስላወቀ አይደለም። እግዚአብሔር ዘንበል ብሎለታል። እግዚአብሔር ዘንበል ብሎለታል። ለዚህ ነው ዳዊት ሲናገር እንደዚህ አለ፣ እግዚአብሔርን ቆይቼ ደጅ ጠናው፣ እግዚአብሔርም ዘንበል አለልኝ። ዛሬ እግዚአብሔርን ደጅ እየጠናችሁ ያላችሁ ሰዎች እግዚአብሔር እንደዚህ ይላችኋል፣ ዘንበል እላለሁኝ፣ ዘንበል እላለሁኝ፣ አያችኋለሁ፣ እጎበኛችኋለሁ፣ አወጣችኋለሁ፣ አቆማችኋለሁ፣ አጸናችኋለሁ። ዳዊት እንደዚህ አለ፣ ቆይቼ የእግዚአብሔርን ደጅ ጠናሁት፣ እርሱም ዘንበል አለልኝ፣ ጩኸቴንም ሰማ። ዛሬ እየጮኻችሁ ያላችሁት ወደ ሰው ነው። ዛሬ እየጮኻችሁ ያላችሁት ወደ politician ነው። ዛሬ እየጮኻችሁ ያላችሁት ወደ ሀብታም ነው። ዛሬ እየጮኻችሁ ያላችሁት ወደ መንግስታት ነው። እግዚአብሔር እንደዚህ ይላችኋል፣ ወደ እኔ ጩኹ፣ ወደ እኔ ጩኹ። ጩኸታችሁን እፈልገዋለሁ፣ ልመናችሁን እፈልገዋለሁ፣ ትዕግስታችሁን እፈልገዋለሁ፣ ጥበቃችሁን እፈልገዋለሁ። ወደ እኔ ጩኹ። ዳዊት ቆይቼ የእግዚአብሔርን ደጅ ጠናው ነው እያለ ያለው። ዛሬ የሰው ደጅ እየጠናችሁ ያላችሁ፣ የአገልጋዮችን ደጅ እየጠናችሁ ያላችሁ፣ የሀብታሞችን ደጅ እየጠናችሁ ያላችሁ፣ የተሳካላቸው የሚባሉ ሰዎችን ደጅ እየጠናችሁ ያላችሁ ሰዎች የሰው ደጅ ከመጥናት የእግዚአብሔርን ደጅ መጥናት ይሻላችኋል። You better seek the face of the Lord than the face of human being. የሰው ፊት ከምታዩ፣ የሰው ፊት ከምትሹ የእግዚአብሔርን ደጅ ጥኑ። የእግዚአብሔርን ደጅ የጠና አብርሃም ከ25 ዓመት በኋላ እግዚአብሔር ዘንበል ብሎለታል። የሰውን ፊት ከጠናችሁ ልንገራችሁ፣ በሽታችሁ ይጠናባችኋል፣ ችግራችሁ ይጠናባችኋል፣ ለቅሷችሁ ይጠናባችኋል፣ ጩኸታችሁ ይጠናባችኋል። እግዚአብሔር ጩኸቴን ሰማ አለ ዳዊት። እግዚአብሔር ጩኸቴን ሰማ። ዛሬ ጩኸትሽን የሰማ ሰው ነገ ጩኸትሽ ሰለቸኝ ይልሻል። ወደ እግዚአብሔር የሚጮሁ ሰዎች ጩኸታቸው አይሰለችም። ወደ ሰው የሚጮሁ ሰዎች ግን የዚህ ሰው ጩኸት ሰለቸኝ ይባላል። የዚህ ሰው እንባ ሰለቸኝ ይባላል። የዚህ ሰው ሮሮ ሰለቸኝ ይባላል። የዚህ ሰው ልመና ሰለቸኝ ይባላል። ያንቺን ጩኸት የማይሰለች፣ ያንቺን ለቅሶ የማይሰለች፣ ያንቺ ድምፅ የማይረብሸው እግዚአብሔር ወደ እኔ ጩኺ ይልሻል። የኔን ደጅ ጥኚ ይልሻል። የኔን ደጅ ጥና ይልሃል። እግዚአብሔር ቀን ቆጥሮ ዘንበል ይላል። ወደ ሲድራቅ ሚሳቅ አብድናጎ ወደ እሳቱ ውስጥ እግዚአብሔር ዘንበል ብሏል። ወደ ዳንኤል እግዚአብሔር ወደ አንበሳ ጉድጓድ ዘንበል ብሏል። ወደ ዮሴፍ እግዚአብሔር በእስር ቤት ዘንበል ብሏል። ወደ ጳውሎስ እግዚአብሔር ወደ እስር ቤት ዘንበል ብሏል። ወደ ጳውሎስና ወደ ስላስ ወደ እስር ቤት እግዚአብሔር ዘንበል ብሏል። ወደ ማርያምና ወደ ማርታ ወንድም ወደ አልዓዛር እግዚአብሔር ወደ መቃብራቸው ዘንበል ብሏል። ዛሬ አንድ ነገር ልንገራችሁ። እኔና እናንተ ሞርተዴላ እየበላን አልተመቸንም። እግዚአብሔርን የታገሱ ሰዎች እነ ሲድራቅ ሚሳቅ አብደናጎ በእሳት ውስጥ ግን ተደላድለው ነበር። ምንድነው ትዕግስት ያሳጣሽ sister? ምንድነው ትዕግስት ያሳጣህ ወንድሜ?
መጽሐፍ ቅዱስ ሲናገር እንዲህ ብሎ ይናገራል። ኢዮብ 13 ላይ ቁጥር 15 ላይ እንደዚህ ይላል፣ እነሆ ቢገድለኝስ እንኳን እርሱን በትዕግስት እጠብቃለሁ። ምንድን ነው ዛሬ ትዕግስት ያሳጣሽ? ምንድን ነው ዛሬ ትዕግስት ያሳጣ? ምንድን ነው እግዚአብሔርን እንዳትጠብቅ ያደረገ? አንዳንዱ ሰው እግዚአብሔርን ደጅ ጠንቶ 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 ልክ እግዚአብሔር ዘንበል ብሎ ሲል እሱ ቦታው ላይ የለም። እግዚአብሔርን ደጅ ጠንቶ ጠብቆ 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 እግዚአብሔር ዘንበል በሚልበት ወራትና ጊዜ ላይ ሰውየው ስፍራውን ለቋል። ሰውየው ትዕግስት አጥቷል። ዛሬ እህቶቼና ወንድሞቼ ለእናንተ እግዚአብሔር መልእክት ሰጥቶኛል። ምንድነው ትዕግስት ያሳጣችሁ? ምንድነው እንዳትጠብቁ ያደረጋችሁ? በእናንተ ላይ ጓደኞቻችሁ ቴዎሎጂ ሰርተውባችኋል። በኢዮብ ላይ ወንድሞቹ፣ ጓደኞቹ፣ ባልደረቦቹ research ነው ያካሄዱበት። በችግሩ ላይ research አካሄዱ። በበሽታው ላይ research አካሄዱ። በመከራው ላይ research አካሄዱ። ኢዮብ ለዚህ ጉዳይ የተጋለጠው እንዲህና እንደዛ ቢያደርግ ነው። በእናንተ ችግር ላይ ሰዎች research እየሰሩባችሁ ነው። እግዚአብሔር እንደዚህ ይላችኋል፣ እባካችሁ ታገሱ፣ እባካችሁ ታገሱ፣ እባካችሁ ጠብቁኝ፣ ዘንበል እላለሁ፣ ጠብቁኝ። ዛሬ ኢትዮጵያ ውስጥ ተሳካላቸው ብላችሁ የምትሏቸው ሰዎች ከእናንተ የተሻለ መንፈሳዊ መረዳት ስላላቸው ሳይሆን እግዚአብሔር ዘንበል ብሎላቸው ነው። ሰዎቹ ምን ያክል እንደጠበቁ እናንተ አታውቁም። ምን ያክል፣ ይቅርታ፣ ምን ያክል በእሳት ውስጥ እንዳለፉ አታውቁም። ምን ያክል ዓመት እንደጠበቁ አታውቁም። ምን ያክል እንደቆዩ አታውቁም። ክብር ለጌታ ለኢየሱስ ይሁን። በዚህን ሰዓት የምትደውሉ ሰዎች አትደውሉልኝ፣ እባካችሁን አትደውሉልኝ። በጌታ ፍቅር ነው የምጠይቀው። መንፈሴ አይታወክም፣ መንፈሴ አይረበሽም። ግን አትደውሉ፣ አትደውሉ። ክብር ለጌታ ለኢየሱስ ይሁን። ስለዚህ ስለ ኢያሱ ሲናገር እግዚአብሔር እንደዚህ አለ፣ ሰይጣን አንተ ዛሬ የምትከሰው ይሄ ካህን ከእሳት ያመለጠ ትንታግ ነው። ከምን እንደመጣ አታውቅም። ዛሬ ኢትዮጵያ ውስጥ ተሳካላቸው ብላችሁ የምትሏቸው አገልጋዮች በምን ውሃ ውስጥ እንዳለፉ፣ በምን እሳት ውስጥ እንዳለፉ የሚያውቁት እነሱና እነሱ ብቻ ናቸው። አንተ የምታውቀው ዛሬ ሰውየው የደረሰበትን ነው። አንተ የምታውቀው ዛሬ ሰውየው የደረሰበትን ነው። ሰውየው ግን በምን አልፎ እዚህ እንደደረሰ ሰውየው ያውቃል። ብዙዎቻችሁ ዛሬ ሰዎች የደረሱበትን ታውቃላችሁ፣ ያለፉበትን ግን አታውቁም። አንዳንዱን ሕይወቱን ትመኙታላችሁ፣ አንዳንዱን ስኬቱን ትመኙታላችሁ፣ አንዳንዱ የደረሰበትን ነገር ትመኛላችሁ። ነገር ግን ያለፈበትን መንገድ ታውቀዋለህ ወይ? ታውቀዋለህ ወይ? በምን መንገድ አልፎ እዚህ እንደደረሰ፣ በየትኛው ውሃ እንዳለፈ፣ በየትኛው እሳት እንዳለፈ ታውቀዋለህ ወይ? አንተ የምትመኘው ልብሱን ነው። አንተ የምትመኘው ወንበሩን ነው። አንተ የምትመኘው መቀመጫውን ነው። አንተ የምትመኘው ቤቱን ነው። አንተ የምትመኘው የሚነዳውን መኪና ነው። ሰውየው ግን እዛ ጋር የደረሰበትን መንገድ ታውቀዋለህ ወይ? በአስማት ሰውየው እዛ ጋር አልደረሰም። ሰውየው ያለፈበት ውሃ አለ ያላሰጠመው። ሰውየው ያለፈበት እሳት አለ ያልተቃጠለበት። ሰውየው ጠብቆ ነው እዚህ የደረሰው። ጠብቆ ነው ዛሬ ሰው ሁሉ እጅ የሚነሳው።
ያንተ እኮ ዛሬ እጅ እንኳን ስትነሳ ሰዎች የማይቀበሉ ለምን እንደሆነ ታውቃለህ? ጠብቅ። ዛሬ እጅ ስትነሳ እምቢ ያሉ ሰዎች ነገ እጅ ይነሱሃል። ወይም እግዚአብሔር በጊዜው ዘንበል ሲል፣ እግዚአብሔር ዘንበል የሚልበት ጊዜ አለ። እግዚአብሔር ለመርዶክዮስ ዘንበል አለ። እግዚአብሔር ለዮሴፍ ዘንበል አለ። እግዚአብሔር ለአብርሃም ዘንበል አለ። እግዚአብሔር ለሳራ ዘንበል አለ። እግዚአብሔር ለሐና ዘንበል አለ። ወንድሜ፣ እግዚአብሔር ወደ ቤትህ ያዘነብላል። እግዚአብሔር ወደ አገልግሎትህ ያዘነብላል። እግዚአብሔር ወደ ministry ያዘነብላል። እግዚአብሔር ዘንበል ወዳለላቸው ሰዎች አትቅና። የእነሱን መንገድ ለማበላሸት አትሂድ። ያንተን ስኬት ለማሳካት የእነሱን መንገድ ድጥ አታድርገው። ለነሱ ዘንበል ያለ፣ ለነሱ ያካፋ ዝናብ ለአንተም ያካፋል። ስለዚህ ምን አድርግ? የተሳካላቸውን ሰዎች ደጅ አትጥና። እኔ የምነግርህ የጽድቅ ወንጌል ነው። እኔ የምነግርሽ የእውነት ወንጌል ነው። እኔ የሰው ደጅ ከምጠና ሞት ይሻለኛል። የሀብታም ደጅ ከምጠና ሞት ይሻለኛል። የተሳካለት ሰው ደጅ ከምጠና ሞት ይሻለኛል። አይ ካንት ዱ ዛት። ወንጌል አይነግረኝም። ወንጌል አያስተምረኝም። አባቶቼ፣ መንፈሳዊ አባቶቼ እነ ዳንኤል፣ እነ አብርሃም፣ እነ ዳዊት የእግዚአብሔርን ደጅ ጠኑ እንጂ የሰው ደጅ አልጠኑም። የሰው ደጅ አልጠኑም። ለዚህ ነው ዳዊት በሰው ግብዣ ላይ ከምገኝ፣ በነገስታት ግብዣ ላይ ከምገኝ፣ እግዚአብሔር በሌለበት ግብዣ ላይ ከምገኝ፣ በእግዚአብሔር ሕልውና ውስጥ መውደቅና መጣል ይሻለኛል አለ። ምንድን ነው ዛሬ አንቺ ምርጫ? ዳዊት እንደዚህ አለ፣ ቆይቼ እግዚአብሔርን ደጅ ጠናሁት፣ እርሱም ዘንበል አለልኝ፣ ጩኸቴን ሰማ። እነዚህ እግዚአብሔር ዘንበል ያለላቸው ሰዎች ትላንት ሲጮሁ የነበሩ ናቸው። ትላንት ሲያለቅሱ የነበሩ ናቸው። ትላንትና ጩኸታቸውን ሰው የሰለቻቸው ሰዎች ናቸው። ስብከታቸው የተሰለቸ፣ ትምህርታቸው የተሰለቸ፣ ትንቢታቸው የተሰለቸ ሰዎች። ነገር ግን እግዚአብሔር ወደ ጩኸታቸው ዘንበል ባለበት ወራት ላይ ጩኸታቸውን እግዚአብሔር ሲሰማ መንግስታት ጩኸታቸውን መስማት ጀመሩ። እግዚአብሔር ጩኸታቸውን ሲሰማ አገር ጩኸታቸውን መስማት ጀመረ። እግዚአብሔር ጩኸታቸውን ሲሰማ ሀብታሞች ጩኸታቸውን መስማት ጀመሩ። ዳዊት እንደዚህ አለ፣ እግዚአብሔር ጩኸቴን ሰማ። ዛሬ ጩኸት ይዛችሁ ወደ ሰው የምትሄዱ፣ ዛሬ ጩኸት ይዛችሁ ወደ ሀብታም የምትሄዱ፣ ዛሬ ጩኸት ይዛችሁ ወደ አገልጋዮች የምትሄዱ፣ እግዚአብሔር እንደዚህ ይላችኋል፣ ወደ እኔ ጩኹ፣ እኔም እመልስላችኋለሁ፣ እናንተም የማታውቁትን ኃይለኛና ታላቅን ነገር አሳያችኋለሁ። ሰው ስትጮህበት ልክህን ያሳይሃል። እግዚአብሔር ስትጮህለት ግን ልኩን ያሳይሃል። ቤታ ኩራ ባጋዲጋ። ሰው ስትጮህበት ልክህን በጥፊ ያሳይሃል። እግዚአብሔር ስትጮህበት ግን ልኩን ነው የሚያሳይህ። የራሱን ልክ ያሳይሃል። የክብሩን ልክ ያሳይሃል። የምሕረቱን ልክ ያሳይሃል። የባለጠግነቱን ልክ ያሳይሃል። የችሎታውን ልክ ያሳይሃል። የማዳኑን ልክ ያሳይሃል። እግዚአብሔር በልኩ ይገለጣል። ወደ ሰው ስትጮህ ልክህን ታያለህ። ወደ እግዚአብሔር ስትጮህ ግን ልኩን ያሳይሃል። አንተ የማታውቀውን ኃይለኛና ታላቅን ነገር አሳይሃለሁ። Unexpected የሆነ ነገር፣ unexpected የሆነ ነገር። ዳዊት እንደዚህ አለ፣ ከጥፋት ጉድጓድ። ይሄ ጉድጓድ ሰው ሁሉ የጠፋበት ጉድጓድ ነው። ይሄ ጉድጓድ ገብቶ የወጣበት ሰው የለም። በዚህ ጉድጓድ ገብቶ የወጣ ሰው የለም። በዚህ ጉድጓድ ወድቆ የተነሳ ሰው የለም። ከጥፋት ጉድጓድ አወጣኝ። ከጥፋት ጉድጓድ፣ ከረግረግ ጭቃ አወጣኝ። መንገድ የሚመስል ጭቃ፣ የምትሄድበት የሚመስል ረግረግ ጭቃ። ዛሬ አንድን ሰው እግዚአብሔር ከረግረግ ጭቃ ያወጣል። መንገድ ከሚመስል ግን ረግረግ ከሆነ፣ ሰው ከማይወጣበት የጥፋት ዛሬ አንድ ሴት ትወጣለች። ዛሬ አንድ ሰው ይወጣል። ዛሬ የአንድ ሰው ትዳር ይወጣል። ዛሬ የአንድ ሰው አገልግሎት ይወጣል። ዛሬ የአንድ ሰው ጤንነት ይወጣል። ዳዊት እንደዚህ አለ፣ ከጥፋት ጉድጓድ ከረግረግም ጭቃ አወጣኝ። እግዚአብሔር ሕይወትህን ያወጣዋል። እግዚአብሔር ወደ አንተ ዘንበል ሲል ከማይወጣ ነገር ትወጣለህ። ከረግረግ ጭቃ ትወጣለህ። ከሚያሰጥም ነገር ትወጣለህ። ከሚገድል ነገር ትወጣለህ። ከሚያጠፋ ነገር ትወጣለህ። እግዚአብሔር ወደ አንቺ ዘንበል ሲል፣ እግዚአብሔር ወደ ቤት ዘንበል ሲል፣ እግዚአብሔር ወደ ጤንነት ዘንበል ሲል፣ እግዚአብሔር ወደ ተኛበት አልጋ ዘንበል ሲል፣ ወንድሜ ከእግዚአብሔር ምሕረት የተነሳ እንጂ ከአንተ በጎነት የተነሳ፣ ከአንተ እውቀት የተነሳ፣ ከአንተ ችሎታ የተነሳ፣ ከአንተ ትምህርት የተነሳ፣ ከአንተ ገንዘብ የተነሳ፣ ከአንተ ወዳጆች የተነሳ አይደለም። እግዚአብሔር ዘንበል ሲል፣ እግዚአብሔር ዘንበል ሲል፣ እግዚአብሔር ዘንበል ሲል የሚሆነውን ነገር ልንገራችሁ። ሊያጠፏችሁ ወደ አንበሳ ጉድጓድ የጣሏችሁ ነገስታት ሊጠይቋችሁ ይመጣሉ። Appreciate ሊያደርጓችሁ ይመጣሉ። ዳንኤል ሆይ አለው ንጉሱ፣ ዳንኤል ሆይ። አያችሁ፣ ዳንኤል በአንበሳ ጉድጓድ ውስጥ ታግሷል። በአንበሳ ጉድጓድ ውስጥ እግዚአብሔርን ጠብቋል። እግዚአብሔርን በትዕግስት ስትጠባበቁ፣ እግዚአብሔርን በመተማመን ስትጠባበቁ፣ ሊገሏችሁ የጣሏችሁ ሊሻን ይዘው ይመጣሉ። ሊገሏችሁ የጣሏችሁ፣ ሊገሏችሁ የተማከሩባችሁ ስጦታ ይዘው ይመጣሉ። Appreciation ይዘው ይመጣሉ። ለዳንኤል አምላክ ሰው ሁሉ ሊሰግድ ይገባላል። ዛሬ አንድ ነገር ልንገራችሁ። አንተ በአንበሳ ጉድጓድ ውስጥ ሆነህ ስትጠብቅ፣ አንቺ በአንበሳ ጉድጓድ ውስጥ ሆነሽ ስትጠብቂ፣ appreciation ሽ ያለው መንገድ ላይ ነው። Appreciation ያለው መንገድ ላይ ነው። ንጉሱ ይዞ እየመጣ ነው። Prime minister ኡ ስጦታ ይዞ እየመጣ ነው። ስጦታ ይዞ እየመጣ አንዳንድ ሰው በአንበሳው ጉድጓድ ውስጥ ታንቆ ሞቷል። Please እባክህን ስጦታ አለ ከፊት ለፊትህ። ቸርነት እግዚአብሔር ያደርግልሃል። ንጉሥ ቸርነት ያደርግልሃል። መቼ? አንተ በአንበሳ ጉድጓድ ውስጥ ታምነህ እግዚአብሔርን ስትጠብቀው። ዮሴፍ እግዚአብሔርን በታሰረበት እስር ቤት ሲጠብቀው ወንድሞቹ ያወለቁበትን ጥብቆ ንጉሱ ይዞ መጣና ተገናኘው። እነግርሃለሁ፣ አንተ በትዕግስት ከጠበቅክ ንጉሥ ላንተ የሚለበስ ሌላ ሸማ ይዞ እየመጣ ነው። ንጉሥ ላንተ ሌላ በረከት ይዞ እየመጣ ነው። የንጉሥ ድምፅ ወደ አንተ እየመጣ ነው። የንጉሥ ስጦታ ወደ አንተ ቤት እየመጣ ነው። ንጉሥ እግሮቹ ወደ አንተ እያቀኑ ናቸው። መቼ? አንተ ባለህበት ሁኔታ ንጉሥን ስትጠብቀው፣ የነገስታት ንጉሥን ስትጠብቀው፣ ጌታ የነገስታት ንጉሥ ንጉሱን ማንቀሳቀስ ይጀምራል። ዛሬ ከነገስታት ስጦታ የሚቀበሉ ሰዎች እናንተ ከንጉሥ ስጦታ ሲቀበል ነው ያያችሁት። ከንጉሥ ስጦታ ሳይቀበል በፊት ከአንቺና ከኔ ስድብ ተቀብሏል። ሰፈር ውስጥ የተሰደበ ነው። ዛሬ ከቤተ መንግስት ችሎታና ስጦታ የተበረከተለት ሰው ትላንትና ሰፈር ውስጥ መጫወቻ ነበር። ዛሬ እግዚአብሔር ዘንበል ባለበት ወራት ላይ እኛ በስድብ ያጠገብነውን ሰው በስጦታ እግዚአብሔር የሚያጠግቡትን ሰዎችን አስነሳ። ወንድሞቼና እህቶቼ፣ ይሄ ትውልድ መረጋጋት ያለበት ትውልድ ነው። መታገስ ያለበት ትውልድ ነው። ይሄ ትውልድ መጠበቅ የተሳነው ትውልድ ነው። ጠብቁ፣ እግዚአብሔር ዘንበል ይላል። ጠብቁ፣ እግዚአብሔር በክብር ይመጣል። እግዚአብሔር ይመጣል። መቼ እግዚአብሔር ይመጣል? ወደ ዮሴፍ ከ25 ዓመት በኋላ መጣ። ወደ አብርሃም ከ25 ዓመት በኋላ መጣ። ወደ ኢየሱስ ከ30 ዓመት በኋላ መጣ። ወደ አንተ መቼ ይመጣል? እግዚአብሔር ዘንበል ባለበት ወራት ላይ፣ እግዚአብሔር በጎበኘበት ወራት ላይ፣ እግዚአብሔር በፈለገበት ወራት ላይ እኔ ብሩክ ሰው ማን ነው ብዬ ላለው መሰላችሁ? የሚያደርገውን የሚያውቅ ሰው። ብሩክ ሰው ማን ነው ላለው መሰላችሁ? እግዚአብሔር ያለውን ነገር እያደረገ ንጉሥ የሚመጣለት ሰው የተባረከ ሰው ነው። ዳዊት እንደዚህ ነው ብሎ ያለው መዝሙር 40 ቁጥር 2 ላይ እንደዚህ ይላል፣ ከጥፋትም ጉድጓድ ከረግረግም ጭቃ አወጣኝ፣ እግሮቼንም በድንጋይ ላይ አቆማቸው፣ አረማመዴንም አጸና። ዛሬ ለመራመድ ተሸማቀህ የምትራመድ ነገ አረማመድህ የጸና ይሆናል። መቼ? When the Lord hear you፣ እግዚአብሔር ጩኸትህን በሰማና እግዚአብሔር ዘንበል ባለበት ወራት ተሸማቀህ አጎንብሰህ አትሄድም። ደረትህን ነፍተህ እግርህ በድንጋይ እንዳይሰናከል መላእክቶች እየጠበቁ አረማመድህ ጸንቶ ትሄዳለህ። አገልግሎትህ ጸንቶ ትሄዳለህ። ሕይወትህ ጸንቶ ትሄዳለህ። እግዚአብሔር አረማመድህን ያጸናል። መቼ? እግዚአብሔር ዘንበል ሲል። የአንድ ሰው ቢዝነስ ይጸናል። የአንድ ሰው ትዳር ይጸናል። የአንድ ሰው ፈውስ ይጸናል። የአንድ ሰው አገልግሎት ይጸናል። የአንድ ሰው በረከት ይጸናል። መቼ? እግዚአብሔር ዘንበል ሲል። ዳዊት እንደዚህ ነው ብሎ ያለው፣ አረማመዴን አጸና። ዛሬ የምትወላገጅ እህቴ፣ ዛሬ የምትወላገድ ወንድሜ፣ እዚህና እዛ የምትረግጥ ወንድሜ፣ አንዴ እዚህ ነህ፣ ሌላ ጊዜ እዛ ነህ፣ ግራ የገባህ ወንድሜ፣ እግዚአብሔር አረማመድህን ያጸናዋል። መቼ? እግዚአብሔርን በትዕግስት ስትጠባበቀው፣ እግዚአብሔርን ደጁን ስትጠና። ከሰው ደጅ ተነስ፣ ከሰው ደጅ ተነስ፣ ወደ እግዚአብሔር ደጅና። ከሰው ቃል ተመለስ፣ ወደ እግዚአብሔር ቃልና። ከነገስታት ቃል ተመለሱ፣ ወደ እግዚአብሔር ቃል ተመለሱ። ዳዊት እንደዚህ ነው ብሎ ያለው፣ አረማመዴን አጸና። ያንዳንድ ሰው አካሄድ የሰከረ ሰው አካሄድ ነው። ያንዳንድ እህቶች አካሄድ የሰከረ ሰው የሚረግጠው አንዴ እዛ ሌላ ጊዜ እዚህ ነው። ዳዊት ግን እንደዚህ አለ፣ አረማመዴ ጸና አለ። እግዚአብሔር ነገርሽን ያጸናዋል። እግዚአብሔር አስተሳሰብሽን ያጸናዋል። እግዚአብሔር አመለካከትሽን ያጸናዋል። ያልጸና ነገር አለሽ፣ ያልጸና ህይወት ያለሽ፣ ያልጸና አገልግሎት አለሽ። እግዚአብሔር ነገርሽን ያጸናዋል። እግዚአብሔር ጉዳይህን ያጸናዋል። እግዚአብሔር አገልግሎትን ያጸናዋል። ከዛ በኋላ እንደዚህ ይላል። ክብር ለጌታ ለኢየሱስ ይሁን። አዲስ ዝማሬ ለአምላካችንም ምስጋና በአፌ ጨመረ። ትናንትና አፉ ላይ የነበረው ጩኸት ነው። ዛሬ ግን አዲስ ዝማሬ፣ አሮጌ ዝማሬ አይደለም። የቆየ ዝማሬ አይደለም። የከረመ ዝማሬ አይደለም። መገለጡ ያረጀ ዝማሬ አይደለም። የድሮ ዝማሬ አይደለም። አዲስ ዝማሬ በአፌ ጨመረ። መቼ? እግዚአብሔር ዘንበል ባለበት ወራት ላይ፣ እግዚአብሔር ዘንበል ባለበት ወራት ላይ ግጥምና ዜማ አትደረድርም። አዲስ ዝማሬ። አዲስ ዝማሬ ማለት ምን ማለት ነው? ቅላጼው ያላማረ ግን እግዚአብሔር የሚሰማው ዝማሬ፣ ድምፁ የማያምር ግን አዲስ ዝማሬ፣ ቤት የማይመታ ግን አዲስ ዝማሬ። ይኸውላችሁ እግዚአብሔር ዘንበል ባለበት ወራት ላይ ቤት አይደለም ሊመታ የሚያስፈልገው፣ ግድግዳ ሊመታ አያስፈልግም። አዲስ ዝማሬ፣ ዘምረህ የማታውቀው ዝማሬ፣ የተናገርከው ሁሉ ያምርልሃል፣ የዘመርከው ሁሉ ይሰማልሃል። አዲስ ዝማሬ መቼ? እግዚአብሔር ዘንበል ባለበት ወራት ላይ። ዛሬ እግዚአብሔር ወደ አንድ ሰው ዘንበል ይላል። ዛሬ እግዚአብሔር ወደ አንድ አገልግሎት ዘንበል ይላል። ወደ አንድ ሚኒስተር እግዚአብሔር ዘንበል ይላል። ወደ ትዳራችሁ እግዚአብሔር ዘንበል ይላል። ወደ ministry ያችሁ እግዚአብሔር ዘንበል ይላል። ወደ ልጆቻችሁ እግዚአብሔር ወደ ጤንነታችሁ እግዚአብሔር ዘንበል ይላል። ወደ ፋይናንሳችሁ እግዚአብሔር ዘንበል ይላል። ወገኖች፣ አንድ ነገር ልንገራችሁ። እግዚአብሔር ዘንበል ካለላቸው ሰዎች መካከል አንዱ ነኝ እኔ። እግዚአብሔር ዘንበል ብሎልኛል። ለቤቴ እግዚአብሔር ዘንበል ብሏል። ለባለቤቴ እግዚአብሔር ዘንበል ብሏል። ወደ ልጆቼ እግዚአብሔር ዘንበል ብሏል። ወደ ምድሬ እግዚአብሔር ዘንበል ብሏል። ወደ ሕዝቤ እግዚአብሔር ዘንበል ብሏል። ወደማውቃቸው ሰዎች እግዚአብሔር ዘንበል ብሏል። ወደ ወዳጆቼ እግዚአብሔር ዘንበል ብሏል። ወደ እኔ ዘንበል ብሏል። ከዚህም በኋላ ደግሞ ዘንበል እያለ ይቀጥላል። እግዚአብሔር ዛሬ ዘንበል ይበልልኝ የሚል ሰው አለ ወይ? ወደ አንቺ እግዚአብሔር ዘንበል ይበል ወይ? ወደ አገልግሎትሽ እግዚአብሔር ዘንበል ይበል ወይ? ወደ ምድራችን እግዚአብሔር ዘንበል ይበል ወይ? ወደ ኤርትራ እግዚአብሔር ዘንበል ይበል ወይ? ወደ politician እግዚአብሔር ዘንበል ይበል ወይ? ወደ ቤተ መንግስት እግዚአብሔር ዘንበል ይበል ወይ? እግዚአብሔር ወደ ቢዝነስሽ ዘንበል ይበል ወይ? እግዚአብሔር ወደ አገልግሎትሽ ዘንበል ይበል ወይ? እግዚአብሔር ወደ ጤንነትሽ ዘንበል ይበል ወይ? እግዚአብሔር እንዲዘነብል የምትፈልጊው ጩኸት አለ ወይ? ዛሬ ያንቺ ጩኸት አለ ወይ? ዳዊት እንደዚህ አለ። ክብር ለጌታ ለኢየሱስ ይሁን። አዲስ ዝማሬን ለአምላካችን ምስጋናን በአፌ ጨመረ። ብዙዎች ያያሉ፣ ከዛስ ይፈሩማል። ብዙዎች ያያሉ። ይኸውላችሁ እግዚአብሔር ዘንበል ባለበት ወራት ላይ ብቻህን አይደለም። እግዚአብሔር ዘንበል ባለበት ወራት ላይ የእግዚአብሔርን የማዘንበሉን ማዳን ለማየት በዙሪያ ይሰበሰባሉ። ብዙዎች ያያሉ። ዛሬ ብዙዎች የተሰበሰቡላችሁ ሰዎች ከሰው ስለበለጣችሁ አይደለም፣ እግዚአብሔር ዘንበል ስላለላችሁ ነው። የእግዚአብሔር የማዘንበሉ ምስጢርና ምስጢር ብቻ ነው። እግዚአብሔር ዘንበል ብሎ ሲል ጀርባቸውን የሰጡ እጃቸውን ይሰጣሉ። እግዚአብሔር ዘንበል ብሎ ሲል የነከሱ መሳም ይጀምራሉ። እግዚአብሔር ዘንበል ብሎ ሲል የሰደቡ መመረቅ ይጀምራሉ። እግዚአብሔር ዘንበል ብሎ ሲል፣ እግዚአብሔር ዘንበል ብሎ ሲል የጣሉ ማንሳት ይጀምራሉ። እግዚአብሔር ዘንበል ብሎ ሲል የገፈፉ ማልበስ ይጀምራሉ። እግዚአብሔር ዘንበል ብሎ ሲል የከሰሱ ማመስገን ይጀምራሉ። እግዚአብሔር ዘንበል ብሎ ሲል የዘረፉ ላንተ መስጠት ይጀምራሉ። እግዚአብሔር ዘንበል ብሎ ሲል እግዚአብሔር ዛሬ ያዘነብልልሻል። እግዚአብሔር ዛሬ ያዘነብልልሃል። ወደ ኢትዮጵያ እግዚአብሔር ያዘነብላል። ወደ ኤርትራ እግዚአብሔር ያዘነብላል። ወደ ቤተ መንግስት እግዚአብሔር ያዘነብላል። ወደ ህዝባችን እግዚአብሔር ያዘነብላል። ወደ ቤተ ክርስቲያን እግዚአብሔር ያዘነብላል። ወደ ቀና አገልጋዮች እግዚአብሔር ያዘነብላል። ወደ ታገሱ እግዚአብሔር ያዘነብላል። ብዙዎች ታግሰው ነው እዚህ የደረሱት፣ በአስማት አይደለም። ወንድሜ፣ አንተ የደረሱበትን ያየኸው፣ በምን እንዳለፉ የሚያውቁት ግን እነሱ ናቸው። ዛሬ እነግርሃለሁ፣ እኔ እንኳን በደረጃዬ ዛሬ ያለሁበት ሁኔታ የደረስኩት ልንገርህ ሆይ፣ ዛሬ ያለሁበት የደረስኩት የት ነህ ብለህ ብትለኝ position ኤን እነግርሃለሁ፣ በአብ ቀኝ ነኝ። የት ደርሰሃል ብለህ ብትለኝ ልኬን እነግርሃለሁ፣ አብን ካወቅከው እሱ ጎን ነኝ ያለሁት። እንደውም መቀመጥ ብቻ ሳይሆን በአብ ቀኝ ተሰውሬያለሁ። I am just hidden፣ ሚስጥር ነኝ። ከክርስቶስ ጋር በአብ ዘንድ ሰውሮ አስቀመጠን ነው መጽሐፍ ብሎ የሚለው። ለአንዳንድ ሰው የምንናገረው ስድብ ይመስለዋል። ለአንዳንድ ሰው የምንናገረው አለማወቅ ይመስለዋል። ምክንያቱም ምንድን ነው ችግራችን ብላችሁ ካላችሁ፣ ብዙዎቻችን ይህንን የእግዚአብሔርን ቃል text ና context ን በትክክል ስለማናይ ነው። አንዱ ሰውዬ አንድ ጊዜ እንደዚህ አለኝ፣ ጅማሬ ምንም ታናሽ ቢሆን ፍጻሜ የበዛ ይሆናል አለኝ። እኔ በልቤ እንደዚህ አልኩኝ፣ እግዚአብሔር ሆይ ይሄ አይሆንብኛል። ለምን እንደሆን ታውቃላችሁ? ሰውየው የሚያውቀው ጥቅሱን ነው። እኔ የማውቀው ግን የተናገረውን ሰውዬ መንፈስ ነው። ይሄ የተነገረው ለኢዮብ ነው።
የተናገረው ደግሞ የኢዮብ ወዳጅ የሚመስል ጠላቱ ነው። አንዳንድ ጥቅሶች contextually ስናያቸው wrong ናቸው፣ ስንላቸው ግን ጥሩ ይመስላሉ። ስለዚህ ምን ልትል ፈልገህ ነው ብላችሁ ካላችሁኝ፣ ወገኖቼና ወንድሞቼ፣ እግዚአብሔር በሕይወታችሁ ያለውን ነገር ለማግኘት አንድ ነገር እግዚአብሔር ከእናንተ ይጠብቃል። አንድ የመንፈስ ፍሬ ጎሎናል። በገላትያ ምዕራፍ 5 ላይ መጽሐፍ እንደሚል ትዕግስት ይለዋል። ትዕግስት አንዱ የመንፈስ ፍሬ ነው። ብዙ ሰዎች የስጋ ፍሬ እንጂ ያላቸው፣ የስሜት ፍሬ እንጂ ያላቸው፣ የሆድ ፍሬ እንጂ ያላቸው የመንፈስ ፍሬ የለንም። የመንፈስ ፍሬ የሚያፈራ ሰው ማን ነው ብላችሁ ብትሉ ከመንፈስ ፍሬን የተቀበለ ሰው ነው። የመንፈስ ፍሬ አንዱ ትዕግስት ነው። ብዙ ቅዱሳኖች ትዕግስት የላቸው። ጠብቀው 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 ጸልየው ልክ እግዚአብሔር ዘንበል ወደሚልበት ወራት አጋማሽ ላይ እነሱ የሉም፣ እነሱ የሉም። ክብር ለጌታ ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። መጽሐፍ ቅዱስ ሲናገር በምሳሌ ምዕራፍ 25 ቁጥር 15 ላይ እንደዚህ ይላል፣ በትዕግስት አለቃ ይለዝባል ይላል፣ የገራም ምላስ አጥንትን ይሰብራል ይላል። በትዕግስት ያለ አለቃ ይለዝባል። ምሳሌ ምዕራፍ 25 ቁጥር 15፣ በትዕግስት አለቃ ይለዝባል፣ የገራም ምላስ አጥንትን ይሰብራል። ገራም ሰው የሚናገረው፣ የዋህ ሰው የሚናገረው፣ የእግዚአብሔር ሰው የሚናገረው ነገር የማይሰበረውን አጥንት ይሰብራል። እንደ አጥንት የጠነከረ፣ እንደ አጥንት አልሰበር ብሎ ያለ አስቸጋሪ የሰው ልብ በገራም ሰው ምላስ ይሰበራል። በየዋህ ሰው ምላስ ይሰበራል። ለዚህ ነው ዳንኤል ታግሶ የንጉሱን ቁጣ ያለዘበው። ለዚህ ነው ዮሴፍ ታግሶ የንጉሱን ቁጣ ያለዘበው። ዛሬ እነግራችኋለሁ እህቶቼና ወንድሞቼ፣ እናንተ ከታገሳችሁ የንጉሥ ቁጣ ወደ በረከት ይለውጥላችኋል። እግዚአብሔርን ከጠበቃችሁ። ዳንኤል ሆይ የምትለው አምላክ አድኖሃል ወይ? ንጉሥ ሆይ 1000 ዓመት ንገስ፣ የማመልከው ጌታ ከወደቅኩበት ጉድጓድ አድኖኛል። Accuse አድርጎ አይደለም የጀመረው። ንጉሥ ሆይ የጣልከኝ፣ ንጉሥ ሆይ የተውከኝ፣ ንጉሥ ሆይ የገፋኸኝ ሳትረዳ ነው። 1000 ዓመት ንገስ። ነገር ግን የማመልከው አምላክ ከአንበሳው አፍ አድኖኛል። ንጉሡ እንደዚህ አለ፣ ከዚህ በኋላ ማንም ሰው ዳንኤል ለሚባለው መልካም መንፈስ ወዳለው ሰው፣ ለሱ አምላክ የማይገዛ ሰው እንዳይኖር አለ። ወገኖቼ በአንበሳ ጉድጓድ እነ ዳንኤል ታግሰዋል። እኔና እናንተ በተመቻቸ ሶፋ መታገስ አልቻልንም። የተመቸ መኪና እየነዳን መታገስ አልቻልንም። ምንድን ነው ትዕግስት ያሳጣሽ? ምንድን ነው ትዕግስት ያሳጣህ? ራስህን ታገሰው። ራስሽን ታገሺው። ስሜትሽን ታገሺው። ራስሽን አትርገሚ። ያልተሳካልሽ እከሌ ተሳካለት እሱ ካንተ በልጦ ስለጸለየ አይደለም። ለሱ እግዚአብሔር ዘንበል ያለበት ወራት ላይ ነው። ለሷ እግዚአብሔር ዘንበል ያለበት ወራት ላይ ነው። ለዚህ ነው ሐና እንደዚህ አለች፣ አትታበዩ፣ በኩራት አትናገሩ፣ እግዚአብሔር አዋቂ ነው። እግዚአብሔር አዋቂ ነው። መቼ ዘንበል እንደሚል እግዚአብሔር አዋቂ ነው።
መቼ ወደ አንቺ ቤት እንደሚመጣ እግዚአብሔር አዋቂ ነው። መቼ እንባሽ እንደሚጠረግ እግዚአብሔር አዋቂ ነው። እግዚአብሔር አዋቂ ነው። ወንድሜ እግዚአብሔር አዋቂ ነው። እህቴ እግዚአብሔር አዋቂ ነው። እግዚአብሔር አዋቂ ነው። ክብር ለጌታ ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ጥቂት ልናገርና እጨርሳለሁኝ። ጥቂት ልናገርና እጨርሳለሁ። አሜን አሜን። ይታያቸዋል እህቶቼ፣ አለሁኝ መስመር ላይ አለው መስመር ላይ። ክብር ለጌታ ለኢየሱስ ይሁን። ካለው አለ ብላችሁ በሉኝ። ካለው አለ ብላችሁ በሉኝ። አለሁኝ አይደል? Okay፣ አለው ማለት ነው። ክብር ለጌታ ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ዳዊት ያለውን ነገር ልናገርና ጸልዬ ጨርሳለሁኝ። ከዛ እንደዚህ አለ፣ ብዙዎች ያያሉ ይፈሩማል፣ በእግዚአብሔር ይታመናሉ። እግዚአብሔር እሱን ከጎበኘው፣ እግዚአብሔር እሷን ከጎበኛት፣ እግዚአብሔር የወደቀውን እሱን ካነሳ፣ እግዚአብሔር የወደቀችዋን እሷን ካነሳ፣ እግዚአብሔር ያለቀሰችውን የሐናን እንባ ካበሰ ብዙዎች ይታመናሉ። እግዚአብሔር ወደ አንተ፣ thank you፣ አመሰግናለሁ። እግዚአብሔር ወደ አንተ ዘንበል ብሎ ሲል፣ ንጉስ የነገስታት ንጉስ ወደ አንተ ዘንበል ብሎ ሲል ነገስታት ወደ አንተ ያዘነብላሉ። እግዚአብሔር የነገስታት ንጉስ ወደ አንተ ዘንበል ብሎ ሲል ሀብታሞች ገንዘባቸውን በቦይ ወደ አንተ ቤት ያፈሳሉ። ከአካውንታቸው ወደ አካውንት ይፈሳል። መቼ? እግዚአብሔር ወደ አንተ ዘንበል ብሎ ሲል፣ እግዚአብሔር ወደ ኑሮህ ዘንበል ብሎ ሲል፣ እግዚአብሔር ወደ ጸሎትህ ዘንበል ብሎ ሲል፣ እግዚአብሔር ወደ ጉዳይህ ዘንበል ብሎ ሲል፣ እግዚአብሔር ዘንበል ብሎ ሲል፣ የነገስታት ንጉስ እግዚአብሔር ዘንበል ብሎ ሲል፣ ክብር ለጌታ ለኢየሱስ ይሁን። ትንሽ መስመሩ እያስቸገረኝ ስለሆነ አለው ቅዱሳን ካለው አለ ብላችሁ በሉኝ፣ አለ ብላችሁ በሉኝ፣ እጨርሳለሁኝ። ካለው አለ ብላችሁ በሉኝ። አንድ ሰው መስመሩ ላይ አለ ብሎ ይበለኝ። ክብር ለጌታ ለኢየሱስ ይሁን። እጨርሳለሁኝ አሁን። አንድ ሰው አለ ብላችሁ በሉኝ። Okay, thank you, thank you። አሜን፣ አሜን፣ አሜን። አንዳንድ ጊዜ መኖራችን ካልነገራችሁን ያለን እየመሰለን ላንኖር እንችላለን። ማላብራዳ ሶኮራ ባጋዲያ አለ ካላችሁኝ አለሁኝ ማለት ነው። ጌታም ያኖረኛል። ስለዚህ እንደዚህ ይላል፣ በእግዚአብሔር ይታመናሉ። ለምን ይታመናሉ? መቼ ይታመናሉ? እግዚአብሔር የዚህን ሰው አረማመድ ሲያጸና፣ እግዚአብሔር ይህንን ሰው ከረግረግ ጭቃ ሲያወጣ፣ እግዚአብሔር ይህንን ሰው ጩኸቱን መስማት ሲጀምር ብዙዎች በሱ ይታመናሉ። ብዙ አገልጋዮች በሱ ይታመናሉ። ለምን? እግዚአብሔር ወደ እሱ ዘንበል ካለ፣ እግዚአብሔር ወደ አገልግሎቱ ዘንበል ካለ፣ እግዚአብሔር ወደ ትዳሩ ዘንበል ካለ፣ እግዚአብሔር ወደ ጤንነቱ ዘንበል ካለ ነገም ወደ እኔ ዘንበል ብሎ ይላል ብለው ይታመናሉ። ከዛ በኋላ እንደዚህ ይላል፣ ወደ ትዕቢተኛ፣ ቁጥር 4፣ ወደ ትዕቢተኛና ወደ ሐሰተኛ ያልተመለከተ ሰው ምስጉን ነው። ወደ ትዕቢተኛ ወደ ሐሰተኛ ሰው ያልተመለከተ፣ የሐሰተኛን ሰው ደጅ ያልጠና፣ የውሸታምን ሰው ደጅ ያልጠና እሱ ሰው ምስጉን ነው።
ለእኔ ምስጉን ማን መሰላችሁ? የእግዚአብሔርን ደጅ የሚጠና፣ እውነተኛውን የእግዚአብሔርን ፊት የሚፈልግ። ለእኔ ምስጉን ምን አይነት ሰው ነው ብላችሁ ብትሉ እግዚአብሔርን ደጁን የሚጠና፣ ለእኔ የተመሰገነ እግዚአብሔር ያለውን ነገር እያለ የተገኘ ሰው፣ እግዚአብሔር ፊቱን እየፈለገ የጎበኘው ሰው፣ ለእኔ እሱ ሰው ምስጉን ነው። ክብር ለጌታ ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ክብር ለኢየሱስ ይሁን። ኢዮብ ምዕራፍ 5 ቁጥር 11 ላይ ኢዮብ ጳውሎስ ያዕቆብ ለሕዝቡ እንደዚህ ብሎ ሲናገር መጽሐፍ ቅዱስ ያስተምረናል። ክብር ለጌታ ለኢየሱስ ይሁን። ያዕቆብ ምዕራፍ 5 ቁጥር 11 ላይ እንደዚህ ይላል። ያገኘ ሰው ያወጣ ሰው ይጻፍልኝ እስቲ። ያዕቆብ ምዕራፍ 5 ቁጥር 11። ክብር ለጌታ ለኢየሱስ ይሁን። ያዕቆብ ምዕራፍ 5 ቁጥር 11 ላይ እንደዚህ ብሎ ይላል። ክብር ለኢየሱስ ይሁን። ሃሌሉያ። ያዕቆብ ሲናገር እንደዚህ ብሎ ይላል። ወገኖቼና ወንድሞቼ እኔና እናንተ ዛሬ እግዚአብሔርን በመታገስ ወደምንደርስበት ሐሳብ እግዚአብሔር ሊያስገባን ይፈልጋል። መቼ ነው ይሄ የሚሆነው ብላችሁ ብትሉ እግዚአብሔርን በመታገስ እግዚአብሔርን በመተማመን ስንጠባበቅ እግዚአብሔር ይጎበኘናል፣ እግዚአብሔር ይደርስልናል፣ እግዚአብሔር ዘንበል ይልልናል። ክብር ለጌታ ለኢየሱስ ይሁን። ያዕቆብ ምዕራፍ 5 ቁጥር 11 ላይ እንደዚህ ብሎ ያዕቆብ ይናገራል። ያወጣ ሰው ቢያነብልኝ ደስ ይለኛል። ክብር ለጌታ ለኢየሱስ ይሁን። ያዕቆብ ምዕራፍ 5 ቁጥር አሜን አሜን። እግዚአብሔር ይባርካችሁ። እንደዚህ ብሎ ይላል፣ እነሆ በትዕግስት የጸኑትን ብፁዓን እንላቸዋለን። ምን እንላቸዋለን? እነሆ በትዕግስት የጸኑትን። በምን የጸኑትን? በወሬ የጸኑትን፣ በሐሜት የጸኑትን፣ በአድማ የጸኑትን፣ በዘረኝነት የጸኑትን ሳይሆን በትዕግስት የጸኑትን ብፁዓኖች እንላቸዋለን። ኢዮብ እንደታገሰ ሰምታችኋል። ጌታም እንደፈጸመለት አይታችኋል። ጌታ እጅግ የሚራራ የሚምርና የሚራራ ነውና ወገኖቼ ስለ እናንተ የሚሰማ ነገር ከፊት ለፊታችሁ አለ። መቼ? ስትታገሱ። ስትታገሱ ብፁዓን ትባላላችሁ። ያዕቆብ እንዲህ ብሎ ይጽፋል፣ ኢዮብ እንደታገሰ ሰምታችኋል፣ ጌታም እንደፈጸመለት አይታችኋል። በሕይወትሽ የሚታይ ነገር አለ። በሕይወትህ የሚታይ ነገር አለ። መቼ? አንተ መታገስ ስትጀምር፣ እግዚአብሔር ባስቀመጠ ቦታ ስትቀመጥ፣ እግዚአብሔር ባስቀመጠ ቦታ ስትቀመጥ የንጉሥ ቁጣ ወደ በረከት ይለወጣል። እግዚአብሔር ባስቀመጠሽ ቦታ ስትቀመጪ የንጉሥ ቁጣ ወደ በረከት ይለወጣል። የንጉሥ ትእዛዝ ወደ አንተ ለበረከት ይመጣል። ንጉሥ ለሚወደው እንዲህ ይደረግለታል። ንጉሥ ለሚወደው እንዲህ ይደረግለታል ከመባሉ በፊት ንጉሥ ለማያውቀው እንዲህ ይደረግበታል የሚል ሐማ ትእዛዝ ያወጣል። ይኸውልህ ከሚደረግልህ በፊት የሚደረግብህ ነገር ሊወጣ ይችላል። ከሚደረግልህ በፊት የሚደረግብህ ነገር በአድመኞች፣ የሚደረግብህ ነገር በክፋተኞች፣ የሚደረግብህ ነገር በሰፈር ወረኞች፣ የሚደረግብህ ነገር በሃማ የሚደረግበት ነገር ሲወጣ በንጉሥ ግን የሚደረግለት ነገር ወጣ።
የሚደረግልህ ነገር ሲወጣ አንተ ቦታ ላይ አለህ ወይ? ክብር ለጌታ ለኢየሱስ ይሁን። ዛሬ እግዚአብሔር ትዕግስት እንዲሰጠኝ እፈልጋለሁ፣ ለትዕግስት ጸልይልኝ ባክህን የሚል ሰው ከመካከላችሁ ካለ እኔ ዛሬ ልጸልይ እፈልጋለሁ። ለፖለቲሻኖች መጸለይ እፈልጋለሁ። ለአገልጋዮች መጸለይ እፈልጋለሁ። ለባለትዳሮች መጸለይ እፈልጋለሁ። ለቢዝነስማኖች መጸለይ እፈልጋለሁ። ለታመሙ ሰዎች መጸለይ እፈልጋለሁ። በአልጋቸው ላይ ላሉ መጸለይ እፈልጋለሁ። Spiritual bankruptcy ውስጥ ላሉ፣ physical bankruptcy ውስጥ ያሉ፣ የ business bankruptcy ውስጥ ያሉ፣ እስር ቤት ውስጥ ላሉ፣ በሆስፒታል ላሉ ዛሬ መጸለይ እፈልጋለሁ። እግዚአብሔር ታግሳችሁ ካላችሁበት ሁኔታ እንዲያወጣችሁ፣ ዛሬ እግዚአብሔር የመንፈስ ፍሬ እንዲሰጣችሁ። ትዕግስት አንዱ የመንፈስ ፍሬ ነው። ዳዊት እግዚአብሔርን ታግሼ ደጅ ጠናሁት አለ። እግዚአብሔር ዘንበል አለልኝ። ታደለች እጸልያለሁኝ። ማናየ እጸልያለሁኝ፣ እጸልያለሁኝ። መርሲ እጸልያለሁኝ። ማን ነው እግዚአብሔር ትዕግስት እንዲሰጠኝ፣ እግዚአብሔርን መጠበቅ እንድችል ለእኔ ጸልይልኝ ብሎ የሚል? ብዙዎች ሰዎች የነያ ጸልያለሁኝ። ብዙ ሰዎች እግዚአብሔር ሊጎበኛቸው ሲመጣ ስፍራቸው ላይ የሉ። ለዚህ ነው መጽሐፍ ቅዱስ የገዢ ቁጣ በተነሳ ጊዜ ስፍራህን አትልቀቅ። የገዢ ቁጣ በተነሳ ጊዜ ስፍራህን አትልቀቅ፣ ቦታህን አትልቀቅ። አንዳንድ ሰው እዚህ ነው ሲባል እዛ ነው፣ እዛ ነው ሲባል እዚህ ነው። ለምን? ቁጣን የምታበርደው ባለህበት ቦታ ሆነ እንጂ ካለሽበትና ካለህበት በራህ አይደለም። ማሪቱ ጸልያለሁኝ፣ ጸልይልኝ የምትሉ ሰዎች በአጠቃላይ 8 ቁጥርን ጻፉልኝ። ይሄ የመንፈስ ፍሬ ያስፈልገናል። ትዕግስት የሚባል ነገር አጥተናል። በትዳራችን ትዕግስት አጥተናል። በአገልግሎታችን ትዕግስት አጥተናል። በጤንነታችን ትዕግስት አጥተናል። ለዚህ ነው እግዚአብሔር ዘንበል ብሎ የሚልበትን ጊዜ መታገስ አቅቶኛል። አሁን አንድ ነገር ገብቶኛል። ሰዎች ከኔ የተሻሉ ሆነው ሳይሆን እግዚአብሔርን ጠብቀው ዘንበል ብሎላቸው ነው። ለእኔ እግዚአብሔር ዘንበል እንዲልልኝ ጸልይልኝ የምትሉ ሰዎች 8 ቁጥርን ጻፉልኝ። እኔም ከእናንተ ጋር 8 ቁጥር ጽፋለሁ። መታገስ ያቃተኝ ጉዳይ አለ። መጠበቅ ያቃተኝ ጉዳይ አለ። እኔም እንደናንተ ነኝ። ይሄ የመንፈስ ፍሬ ያስፈልገኛል። ክብር ለጌታ ለኢየሱስ ይሁን። ይሄ የመንፈስ ፍሬ የማያስፈልገው ሰው የለም። ይሄ የመንፈስ ፍሬ ስላጣን ነው ከቦታ ቦታ፣ ከአገር አገር፣ ከ church ወደ church እንደ ፌንጣ የምንዘለው። ለምንድን ነው ብላችሁ ብትሉ የትዕግስት ማጣት። ከአገር አገር የምንዘለው የትዕግስት ማጣት ነው። ከአንድ ባል ወደ ሌላ ባል፣ ከአንድ ሚስት ወደ ሌላ ሚስት የምንዘለው ምንድን ነው ችግሩ ብላችሁ ብትሉኝ፣ ሚስትህን አትወልድም ብለህ የምትፈታት የትዕግስት ማጣት ነው። አብርሃም እኮ ሳራን ለመፍታት እኮ በቂ ምክንያት ነበረው። 25 ዓመት ጠብቋታል። By the way ችግሩ እኮ የአብርሃም አይደለም፣ ችግሩ እኮ የሳራ ነው። አብርሃም እኮ ከአጋር ወልዷል። አብርሃም እንደሚወልድ እኮ አሳይቷል። ባትወልድም ግን ሐና ሳራን አልፈታትም። አንተ እኮ ሚስትህን እየፈታ ያለው አትወልድም ብለህ ነው። ኢትዮጵያ ለእኔ ምንም የላትም ብለህ እኮ ነው። ሰፈሬ ለእኔ ምንም የለውም፣ ይሄ ቦታ ለእኔ ምንም የለውም፣ ቤተ ክርስቲያን ለእኔ ምንም የላትም። ወንድሜ እባክህን ባለህበት እግዚአብሔርን ታገስ። እህቴ እባክሽን ያገባሽውን ባል አግብተሽው ታገሺ። እግዚአብሔር ዘንበል ሲል ልጅ ይመጣል። እግዚአብሔር ዘንበል ሲል ቤት ይመጣል። እግዚአብሔር ዘንበል ሲል ንብረት ይመጣል። እግዚአብሔር ዘንበል ሲል ባለጠግነት ይመጣል። አሁን እጸልይላችኋለሁኝ። አሁን እጸልይላችኋለሁ።
8 ቁጥርን የጻፋችሁ ወንድሞቼና እህቶቼ፣ ሌሎች የምትጽፉ ሰዎች ካላችሁ ለእናንተ እንደገና መጸለይ እፈልጋለሁ። ለእናንተ መጸለይ እፈልጋለሁ እህቶቼና ወንድሞቼ፣ እግዚአብሔር ወደ እኔ ዘንበል እንዲልልኝ እባክህን፣ መታገስ አቅቶኛል፣ ታግሼ ማለፍ አቅቶኛልና እባክህን ጸልይልኝ የምትሉ ሰዎች 8 ቁጥርን እባካችሁ 8 ቁጥርን ጻፉ። ፖለቲሻኖች ይሄንን የምታዩ እግዚአብሔር እንደዚህ ይላችኋል፣ ታገሱ። ለውጥ ማየት የምትፈልጉ ከሆነ በአገር ደረጃ ታገሱ። በስራችሁ ለውጥ ማየት ከፈለጋችሁ ታገሱ። በምድራችን ለውጥ ማየት ከፈለጋችሁ ታገሱ። በቅዱሳን ሕይወት ለውጥ ማየት ከፈለጋችሁ ታገሱ። የመንፈስ ፍሬ ማየት ከፈለጋችሁ ታገሱ። እግዚአብሔር ዘንበል ብሎ ሲመለከት በተመለከተበት ወራት ስለሚሆነው ነገር እግዚአብሔር ዘንበል እንዲል ታገሱ። አባትና አምላክ እግዚአብሔር ሆይ፣ ዜናዊ ትጸልያለሁኝ። አባትና አምላክ እግዚአብሔር ሆይ፣ እጆቻችሁን አንሱና ባላችሁበት ሁኔታ ላይ ከኔ ጋር እጆቻችሁን አንሱና እንጸልያለን። አባቴና አምላኬ እግዚአብሔር ሆይ፣ ለእህቶቼና ለወንድሞቼ በዚህን ሰዓት እኔ ጸልያለሁኝ። ራሳቸውን መታገስ ያቃታቸው፣ ወንድሞቻቸውን መታገስ ያቃታቸው፣ ትዳራቸውን መታገስ ያቃታቸው፣ ልጆቻቸውን መታገስ ያቃታቸው፣ መሪዎቻቸውን መታገስ ያቃታቸው፣ የሀገር መሪዎችን መታገስ ያቃታቸው፣ በዚህን ሰዓት እግዚአብሔር ሆይ የመንፈስ ፍሬ የሆነውን ትዕግስት የሚባለውን እንድታላብሳቸው፣ ትዕግስትን ልበሱ ተብሎ እንደተጻፈ ትዕግስት የሚባለውን ሸማ እንድታለብሳቸው፣ ትዕግስት የሚባለውን ጥብቆ እንድታለብሳቸው፣ ትዕግስት የሚባለውን ሱፍ እንድታለብሳቸው፣ ትዕግስት የሚባለውን ማንነት እንድታለብሳቸው በጌታ በኢየሱስ ክርስቶስ ስምና ስልጣን እጸልያለሁ። አባቴና አምላኬ እግዚአብሔር ሆይ ራሳቸውን መታገስ እንዲችሉ፣ ወንድሞቻቸውን መታገስ እንዲችሉ፣ ምድራቸውን መታገስ እንዲችሉ፣ መሪዎቻቸውን መታገስ እንዲችሉ፣ የአገር መሪዎችን መታገስ እንዲችሉ አባትና አምላክ እግዚአብሔር ሆይ ትዕግስትን ጨምርላቸው፣ ትዕግስትን ጨምርላቸው፣ ትዕግስትን ጨምርላቸው፣ እምነትን ጨምርላቸው። አብርሃም ሳያውቅ ወጣ ነው ብሎ የሚለው ወዴት እንደሚሄድ እንኳን ሳያውቅ ወጣ። እግዚአብሔርን ተስፋ አድርጎ ወጣ። በጌታ በኢየሱስ ክርስቶስ ስምና ስልጣን አንተን ማመን ወደሚችሉበት ትዕግስት አባቶ እንድታመጣቸው እኔ ጸለይኩኝ። In Jesus mighty name አመንኩ። አሜን። አሁን ደግሞ ጸልያለሁኝ። አሁን ደግሞ ጸልያለሁ። በዚህ ጉባኤ ውስጥ መታገስ አቅቶሽ ትዳርሽን ልትፈቺ ያለሽ እህት አለሽ። መታገስ አቅቶሽ፣ መታገስ አቅቶሽ ትዳርሽን ልትፈቺ ያለሽ እህት አለሽ። አንቺ እህት እነግርሻለሁ፣ የሚጠብቅሽ አደገኛ ነገር ስለሆነ ከፊት ለፊትሽ እግዚአብሔር እንደዚህ ይልሻል፣ ታገሽኝና ዘንበል የምልበት ወራት አሁን ነው ይልሻል እግዚአብሔር። አንቺ እህት አንድ ቁጥርን ጻፊልኝ። አንቺ እህት አንድ ቁጥርን ጻፊልኝ። ትዳርሽ ላይ ትዕግስት የሚያሳጣ ነገር ደርሶብሽ ከዚህ በኋላ መታገስ አልችልም ብለሽ ውሳኔ ላይ የደረስሽ እህት አንድ ቁጥርን ጻፊልኝ። እንዳለሽ የጌታ መንፈስ ይናገረኛል። አንድ ቁጥርን ጻፊልኝ። አንድ ቁጥርን ጻፊልኝ። ትዳርሽን መታገስ አቅቶሽ እርምጃ ልትወስጂ ነው። እግዚአብሔር እንደዚህ ይልሻል። ከፊት ለፊትሽ ግን በዚህ እርምጃ ከወሰድሽ አደጋ ይጠብቅሻል ይልሻል። እንዳትፈሪ እህቴ፣ እግዚአብሔር ዘንበል ከሚልበት ጊዜ ጋር አሁን የምትገናኝበት ነው። አንድ ቁጥርን ጻፊ። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። ሌሎች ካላችሁ፣ እግዚአብሔር ያለኝ ለአንድ እህት ነው። ሌሎች ካላችሁ፣ ሌሎች ካላችሁ ለእናንተ መጸለይ እፈልጋለሁ። ሌሎች ካላችሁ መጸለይ እፈልጋለሁ። በትዳራችሁ እግዚአብሔር ዘንበል አላለም ብላችሁ ወስናችሁ ሌላ እርምጃ ልትወስዱ ያላችሁ እህቶችና ወንድሞች ካላችሁ፣ እግዚአብሔር ለአንድ እህት ነው ያለኝ፣ ግን በዚሁ ደግሞ መጸለይ እፈልጋለሁ።
በትዳራችሁ ላይ እርምጃ ልትወስዱ፣ አላስፈላጊ ውሳኔ ልትወስኑ ያላችሁ ወንድሞችና እህቶች፣ እግዚአብሔር ዘንበል የሚልበት ወራት ጋር ልትገናኙ ስለሆነ አሁን ለእናንተ መጸለይ እፈልጋለሁ። አሁን ለእናንተ መጸለይ እፈልጋለሁ። ሳትወስኑ እግዚአብሔር ዘንበል እንዲል። እዚህ ውሳኔ ላይ አደጋ አለ። እዚህ ውሳኔ ላይ ከፊት ለፊታችሁ ጥሩ ያልሆነ ነገር አለ። እግዚአብሔር ግን ዘንበል በሚልበት ወራት ላይ፣ በሚጎበኛችሁ ወራት ላይ አዲስ ዝማሬ እንዲሆንላችሁ። እኔ አንድ ቁጥርን ጻፉልኝ ብዬ ስል ዝም ብዬ አይደለም ብዬ ምለው፣ please ጻፉ ብዬ ምላችሁን ጻፉ። ከኔ መንፈስ ጋር cooperate ካላደረጋችሁ እናንተ በምትሉኝ መንገድ ሳይሆን ጌታ በሚለኝ መንገድ ብቻ ነው የማደርገው። ከዛ መንገድ ጋር ስትስማሙልኝ ነው ምጸልየው። ክብር ለጌታ ለኢየሱስ ይሁን። አንድ ቁጥርን ጻፉልኝ። አንድ ቁጥርን ለሚጽፍ ሰው እጸልያለሁ። ምክንያቱም አንድ ቁጥር ብለን ስንል ከአፋችን ቃል ጋር እግዚአብሔር ስለሚሰራ ነው። አንድ ስንል አንድ ነው። አንድ ስንል ሁለት አይደለም። መጽሐፍ ሲናገር እንደዚህ ይላል፣ እግዚአብሔርም ከአፋቸው ቃል ጋር ይሰራ ነበረ፣ ቃላቸውንም በድንቅና በተአምራት ያጸና ነበረ። እግዚአብሔር አሁን ከአፌ ቃል ጋር እንጂ የሚሰራው ከአንተ ጽሑፍ ጋር አይደለም። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። አንድ ቁጥርን ጻፉልኝ። እግዚአብሔር ወደ ቤትሽ ዘንበል ሊል ነው። እግዚአብሔር ወደ ቤትህ ዘንበል ሊል ነው። አንተ ሳትወስን እግዚአብሔር ዘንበል ይላል። አንቺ ሳትወስኚ እግዚአብሔር ዘንበል ይላል። ወደዚህ ትዳር እግዚአብሔር ዘንበል ይላል። በአዲስ ዝማሬ ዘንበል ይላል። በአዲስ እልልታ ዘንበል ይላል። በአዲስ ዝማሬ ዘንበል ይላል። በአዲስ ምስጋና ዘንበል ይላል። ብዙዎች ያያሉ፣ ጎረቤቶችሽ ያያሉ፣ ዘመዶችሽ ያያሉ፣ ወንድሞችሽ ያያሉ፣ ወዳጆችሽ ያያሉ፣ ጠላቶችሽ ያያሉ። ብዙዎች ያያሉ፣ በእግዚአብሔር ይታመናሉ። ብዙዎች ያያሉ፣ በእግዚአብሔር ይታመናሉ። እግዚአብሔር ዘንበል አለላት። እግዚአብሔር ተመለከታት። እግዚአብሔር ጎበኛት። እግዚአብሔር አነሳት። እግዚአብሔር ቀባት። እግዚአብሔር አገኘው ይባላል። በቤታችሁ እንደዚህ መሆን ይጀምራል። ብዙዎች እግዚአብሔርን ከእናንተ የተነሳ አይተው ማምለክና ማመስገን ይጀምራሉ። ቤታችሁ የአዲስ ምስጋና ቤት ይሆናል። ትዳራችሁ የአዲስ አምልኮ ቤት ይሆናል። አባትና አምላክ እግዚአብሔር ሆይ፣ ለእነዚህ እህቶቼና ወንድሞቼ ሳይወስኑ በፊት ዘንበል ስላልክላቸው በጌታ በኢየሱስ ክርስቶስ ስምና ስልጣን አመሰግንሃለሁ። ቤታቸው የአዲስ ዝማሬ ቤት፣ የአዲስ ምስጋና ቤት ስለሆነ ተመስገን። ብዙዎች እግዚአብሔር ሆይ ጉብኝቶቻቸውን ስለሚያዩ፣ ብዙዎች እግዚአብሔር ሆይ ምስጋናቸውን ስለሚያዩ፣ አካሄዳቸው ስለሚጸና፣ ትዳራቸው ስለሚጸና፣ ኑሯቸው ስለሚጸና፣ ምስጋናቸው ስለሚጸና፣ ፈውሳቸው ስለሚጸና፣ ምስጋናቸውና እልልታቸው ስለሚጸና ተመስገን። In Jesus' mighty name። አሁን ደግሞ እግዚአብሔር እንደዚህ ይናገረኛል። በዚህ የሁላችሁ specific የሆነ ነገር ነው የምነግራችሁ። በ2ና በ3 ቀን ውስጥ በተለይ አገልግሎትን በተመለከተ quit አደርጋለሁ። ከዚህ አገልግሎት ከዚህ በኋላ እኔ ማገልገል አልፈልግም። ከዚህ በኋላ እኔ ማገልገል አልፈልግም። እንደ ማንኛውም ሰው ነግጄ እበላለሁ፣ እንደ ማንኛውም ሰው ሰርቼ እበላለሁ ብላችሁ specific ነገር ነው የምነግራችሁ። 3 ቀን፣ በዚህ 2ና 3 ቀን እንዲህ አይነት ስሜት የተሰማችሁ ሰዎች ለእናንተ እግዚአብሔር specific የሆነ ነገር ብሎኛል። 2 ቁጥርን ጻፉልኝ። በዚህ 2ና 3 ቀን discourage ሆኛለሁ። አገልግሎቴን quit ለማድረግ ወደ ውሳኔ መጥቻለሁ። እግዚአብሔር ወደ እኔ ዘንበል አይልም ወይ ብላችሁ በ2ና በ3 ቀን ውስጥ የወሰናችሁ ሰዎች 2 ቁጥርን ጻፉልኝ። ለእናንተ መጸለይ እፈልጋለሁ። Specific ነው message ኤ። በ2ና በ3 ቀን ውስጥ በጣም discourage ሆኛለሁ።
እግዚአብሔር የተወኝ፣ እግዚአብሔር የረሳኝ እስኪመስለኝ ተሰምቶኛል። እግዚአብሔር እንደዚህ ይላችኋል፣ ዘንበል የምልበት ወራትና ወቅት ላይ ናችሁ ይላችኋል። እናንተ ሰዎች 2 ቁጥርን ጻፉልኝ። ያልኩት በ2ና በ3 ቀን ውስጥ ነው። ከዛ በፊት ያለውን ነገር እመጣበታለሁ። አሁን ግን ያለኝ እግዚአብሔር በ2ና በ3 ቀን ውስጥ discourage ሆኛለሁ አገልግሎቴን በተመለከተ። 2 ቁጥርን ጻፉልኝ እናንተ ሰዎች። በ2ና በ3 ቀን ውስጥ ይኸውላችሁ አልፋችኋለሁኝ። በ2ና በ3 ቀን ውስጥ እግዚአብሔር ያለኝን ነው የምናገረው። በ2ና በ3 ቀን ውስጥ discourage ሆኛለሁ። በቃ ከአገልግሎት quit ለማድረግ ወደ ውሳኔ የመጣሁበት ጊዜ ነው። እግዚአብሔር እንደዚህ ይላችኋል፣ ዘንበል የምልበት ወቅትና ጊዜ ላይ ናችሁ ይላችኋል። እናንተ ሰዎች 2 ቁጥርን ጻፉልኝ። እምቢ ካላችሁ አልፋለሁ። እምቢ ካላችሁ አልፋለሁ። ካለፍኩ በኋላ ግን አትጻፉልኝ please። በ2ና በ3 ቀን ውስጥ discourage ሆኛለሁ አገልግሎቴን በተመለከተ። እግዚአብሔር ያልጠራኝ፣ እግዚአብሔር የተወኝ፣ እግዚአብሔር የረሳኝ፣ እግዚአብሔር ያልመረጠኝ፣ እግዚአብሔር የማይጠቀምብኝ መስሎ ተሰምቶኛል። Please 2 ቁጥርን ጻፉልኝ። ለእናንተ ሰዎች 4 ነው የምቆጥረው። አንድ፣ አንድ፣ ሁለት። ወገኖች አንድ ነገር ልንገራችሁ። እግዚአብሔር ዘንበል ባለበት ወራት ላይ፣ ዘንበል በሚልበት ወራት ላይ አይታፈርም፣ አይታፈርም። እግዚአብሔር ያለሽበትን ሳያውቅ አይደለም። ይኸውላችሁ አንዳንድ ጊዜ እግዚአብሔር ወደ ማርያምና ወደ ሳራ ጋር፣ ወደ ማርያምና ወደ ማርታ ጋር መጥቶ አልዓዛርን ወዴት አኖራችሁት አለ። ይሄ የ position ጥያቄ እንጂ የ location ጥያቄ አይደለም። አሁን ጌታ ኢየሱስ ክርስቶስ እውነት አልዓዛር ያለበትን ቦታ አጥቶት ነው ወይ? እሱ እኮ ሁሉን አዋቂ ነው። ሁሉን እኮ የሚያውቅ አምላክ ነው። ግን positionally እንጂ የጠየቃቸው locationally የት አደረጋችሁት ብሎ አይደለም። እነ ማርያም ከልባቸው ውስጥ አልዓዛርን አውጥተው ቀብረውታል። እንደዚህ እያሉ ነው፣ ሸቷል፣ ገምቷል፣ ከዚህ በኋላ አይነሳም። ዛሬ ያላችሁበትን position እግዚአብሔር ያውቃል። 2 ቁጥር ያለሁኝ 3፣ አንድ ነው የሚቀረኝ። እግዚአብሔር እንደታገሳችሁ፣ እግዚአብሔር እንደታገሳችሁ። 4 ጨርሻለሁ። ክብር ለጌታ ለኢየሱስ ይሁን። የመጨረሻ አንድ ጸሎት እንድንጸልይ እፈልጋለሁ። አንድ ወቅት ላይ አንድ እንግዳ አሳድሩኝ ብሎ ወደ አንድ ቤት ይመጣል እና ሰውየው የተቀበለው ሰው ክርስቲያን ነበረና ምግብ አቀረበለት። ራት እንብላ ብሎ ምግብ አቀረበለት። ሰውየው እናመስግን ብሎ ስል አላመሰግንም አለ እንግዳው። እናመስግንና ምግቡን እንብላ ብሎ ሲለው አላመሰግንም አለ እና ቤቱ ላይ የተቀበለው ሰውዬ ውጣልኝ ብሎ ለካ እኔ የተቀበልኩት አማኝ አይደለም፣ ለካ የማያምን ሰው ነው ብሎ ከቤቱ ያንን የ80 ዓመት አዛውንት ሽማግሌ ሰው ከቤቱ አባረረው እና እግዚአብሔር ወደ ሰውየው ያባረረው ሰውዬ ጋር መጣና እግዚአብሔር እንደዚህ አለው፣ ልጄ ሆይ ይሄንን አዛውንት መቀበልህ በጣም ጥሩ ነበረ፣ ግን ለምን ከቤት አባረርከው አለው። እና ይሄ ሰውዬ እንደዚህ ብሎ መለሰለት፣ በቤቱ የተቀበለው ሰውዬ፣ እግዚአብሔር ሆይ እኔ እኮ ይሄ ሰውዬ አማኝ መስሎኝ ነበር የተቀበልኩት፣ እናመስግንና ምግብ እንብላ ብዬ ስለው አላመሰግንም ብሎ አለኝ። ስለዚህ ከማያምን ሰው ጋር እኔ ምን አደርጋለሁ ብዬ ነው ከቤት ያባረርኩት። እግዚአብሔር እንደዚህ አለው፣ ልጄ ሆይ እኔ ለ80 ዓመት ታግሼዋለሁ፣ አንተ ለአንድ ቀን መታገስ አቃተህ ወይ አለው። እኔ ለ80 ዓመት ታግሼዋለሁ፣ አንተ ለአንድ ምሽት መታገስ አቃተህ ወይ? ዛሬ እግዚአብሔር እንደዚህ ይላችኋል። እግዚአብሔር የታገሳቸውን ሰዎች መታገስ ያቃታችሁ፣ እግዚአብሔር የታገሰውን መሪ መታገስ ያቃታችሁ፣ እግዚአብሔር የታገሰውን ነቢይ መታገስ ያቃታችሁ፣ እግዚአብሔር የታገሰውን ፓስተር መታገስ ያቃታችሁ፣ እግዚአብሔር የታገሰውን ወንጌላዊ መታገስ ያቃታችሁ፣ እግዚአብሔር የታገሰውን አስተማሪ መታገስ ያቃታችሁ፣ እግዚአብሔር የታገሰውን የአገር መሪ መታገስ ያቃታችሁ፣ እግዚአብሔር 80 ዓመት ሙሉ እኔ ታግሼው አንተ ለአንድ ቀን መታገስ አቃታችሁ አቃተ ብሎ እንዳለ እግዚአብሔር ዛሬ እንደዚህ ይላችኋል። እኔ ዕድሜ ልኩን ታግሼ አንቺ ለአንድ ዓመት መታገስ አቃተሽ ወይ? አንቺ ለ2 ዓመት መታገስ አቃተሽ ወይ? አንቺ ለ6 ወር መታገስ አቃተሽ ወይ? በተለይ ከሰዎች ጋር በተያያዘ ወንድሞችሽ ሊሆኑ ይችላሉ፣ አገልጋዮች ሊሆኑ ይችላሉ፣ ዘመዶችሽ ሊሆኑ ይችላሉ። ይሄንን ሰው መታገስ አቃተኝ፣ እቺን እህት መታገስ አቃተኝ። ወንድሜ አንድ ነገር፣ እህቴ አንድ ነገር እነግርሻለሁ። ይሄንን አንቺ ለ6 ወር መታገስ ያቃተሽን ለ60 ዓመት እግዚአብሔር ታግሶታል። ለ50 ዓመት እግዚአብሔር ታግሶታል። ለ30 ዓመት እግዚአብሔር ታግሶታል። ለ100 ዓመት እግዚአብሔር ታግሶታል። ለ90 ዓመት እግዚአብሔር ታግሶታል። ለ70 ዓመት እግዚአብሔር ታግሶታል። አንተ ለአንድ ዓመት ቤተ መንግስት ውስጥ ያለውን ሰው ለአንድ ዓመት መታገስ አቃተህ። አንተ ይህንን አገልጋይ ለ3 ዓመት መታገስ አቃተህ። እግዚአብሔር ዕድሜ ልኩን ታግሶት ዛሬ እግዚአብሔር እንደዚህ ይላችኋል። ስለ ወንድሞቻችሁ፣ ስለ እህቶቻችሁ፣ ስለ ባልደረቦቻችሁ፣ አብራችኋቸው ስለምታገለግሏቸው ሰዎች መታገስ አቃተኝ ብላችሁ የምትሉ ሰዎች እግዚአብሔር እንደዚህ ብሎኛል። የትዕግስትን የመንፈስ ፍሬ ዛሬ እለቅላችኋለሁ ብሎኛል። እናንተ ሰዎች 5 ቁጥርን ጻፉልኝ። 5 ቁጥርን ጻፉልኝ። 5 ቁጥርን ጻፉልኝ። እኔ እንደናንተ ነኝ አንዱ። እኔ እንደናንተ ነኝ አንዱ። እኔም እጄን የማነሳ ሰው ነኝ። በሁሉ እታገሳለሁ ማለት አይደለም። መጽሐፍ ሲናገር ግን በሁሉ ታገሱ ነው ብሎ የሚለው። ትዕግስትን እንደ ሸማ ልበሱ ነው ብሎ የሚለው። አንዳንድ ስፍራችሁን የለቀቃችሁ መታገስ አቅቷችሁ እንጂ ሰውየውን አልተሸከምሽውም፣ አልተሸከምከውም፣ አልተሸከምነውም። የተሸከመው እግዚአብሔር ምን ይበል? እማታገኘውን ሰው እንዴት አየር ላይ ትጣለዋለህ? እማታገኘውን ሰው እንዴት አብሮሽ አይኖር፣ አብሮህ አይኖር፣ አታበላው፣ አታጠጣው፣ እንዴት ነው መታገስ ያቃተ? 5 ቁጥርን ጻፉልኝ። 5 ቁጥርን ጻፉልኝ። ለውጥ እንዲመጣ የምትፈልጉ፣ ቤተ መንግስት ውስጥ ያለውን ሰውዬ መታገስ ያቃታችሁ፣ ቤተ ክርስቲያናችሁ ያለውን መሪ መታገስ ያቃታችሁ፣ ነቢዩን መታገስ ያቃታችሁ፣ ሐዋርያውን መታገስ ያቃታችሁ፣ ትዳራችሁን መታገስ ያቃታችሁ፣ ትዕግስት አጣው ስለዚህ ሰውዬ የምትሉ እግዚአብሔር እንደዚህ ይላችኋል። የመንፈስ ፍሬ የሆነውን ትዕግስትን ይኸውላችሁ፣ ትዕግስት ከሰው የሚመጣ ሳይሆን ከመንፈስ ዓለም የሚለቀቅ የመንፈስ ዓለም ፍሬ ነው። እግዚአብሔር ነው ትዕግስት የሚሰጠው። ትዕግስት በትምህርት አታገኝም። ትዕግስት በዝምታ አታገኝም። ትዕግስት አትማረውም። ትዕግስት አትታደለውም። ትዕግስትን የሚሰጥህ የመንፈስ ዓለም ነው። የመንፈስ ዓለም ዛሬ ለእኔ ትዕግስት እንዲሰጠኝ እፈልጋለሁ የምትሉ ሰዎች ይኸውላችሁ እግዚአብሔር እንደዚህ ይላችኋል፣ አገልጋዮቼን መታገስ ስላቃታችሁ ትልቅ ቦታ የሚደርሱ አገልጋዮቼ ትንሽ ቦታ እንዲቀሩ አድርጋችኋቸዋል። መታገስ አቅቷችሁ አገር ሊመሩ የሚችሉ፣ ሕዝብ ሊመሩ የሚችሉ፣ አገር ሊመሩ የሚችሉ ከእናንተ ትዕግስት ማጣት የተነሳ ሕይወታቸው የለቅሶ ዘመናቸው የምሬት እንዲሆን አድርጋቸዋል። ዛሬ ግን እግዚአብሔር እንደዚህ ይላችኋል፣ ትዕግስትን እንደ ሸማ አለብሳችኋለሁ። አላችሁ በዚህ መስመር ውስጥ ቢያንስ ወደ 16 ሰዎች እያያችሁ ነው። ቢያንስ 16 ሰዎች አላችሁ። Please እባካችሁ ትዕግስት የማይጎለው ሰው ስለሌለ፣ politician ብትሆን ትዕግስት ያስፈልጋል። የቤተ ክርስቲያን መሪ ብትሆን ትዕግስት ያስፈልጋል። የአብያተ ክርስቲያናት መሪ ብትሆን ትዕግስት ያስፈልጋል። ታገስ፣ መልካምን ነገር ታያለህ። ታገስ፣ እግዚአብሔር መልካምን ነገር ያሳይሃል። 5 ቁጥርን ጻፉልኝ። ያልታገስናቸው ሰዎች እግዚአብሔር የታገሳቸው፣ ያልታገስናቸው ሰዎች ስላልታገስናቸው መልካምነታቸውን ማየት አልቻልንም። እባካችሁን ይሄንን የማይጽፍ ሰው እንዳይኖር። አልታገስከውም፣ ያንን ሰውዬ አልታገስከውም፣ ነብዩን ሐዋርያውን አልታገስከውም፣ ፓስተሩን አልታገስከውም፣ ወንጌላዊውን አልታገስከውም። ለዚህ ነው አያችሁ ላባ መታገስ አቅቶት የያዕቆብን ደሞዝ የለዋወጠበት። ሐሳባችሁ እንደ ወይዘሩ የሚለዋወጠው፣ ስሜታችሁ እንደ ወይዘሩ የሚለዋወጠው፣ እንደ መልክዓ ምድሩ የሚለዋወጠው ለምንድን ነው ብላችሁ ብትሉ የትዕግስት ፍሬ የመንፈስ ፍሬ ስላጣን ነው። ሰው እንዴት በአንድ ዓመት ኢትዮጵያን አሜሪካን ያድርግ ተብሎ ይጠበቃል? እንዴት በአንድ ዓመት ሰው ኢትዮጵያን እንደ ቻይና ያድርግ ተብሎ ይጠበቃል? እንዴት በአንድ ዓመት ኢትዮጵያን እንደ እንግሊዝ ያድርግ ተብሎ ይጠበቃል? በአንድ ዓመት እንዴት ሰው ኢትዮጵያን እንደ ስዊድን ያድርግ ተብሎ ይጠበቃል? እንዴት ሰው በአንድ ዓመት ኢትዮጵያን እንደ ካናዳ ያድርግ ተብሎ ይጠበቃል? እንዴት ይጠበቃል? መታገስ አቃታችሁ? እግዚአብሔር የምንታገስበትን ፍሬ ይለቅልናል፣ መንፈሳዊ ፍሬ። ይሄ የአንተ ችግር አይደለም፣ የመንፈስ ዓለም የሚለቅልህ ነው። ስለዚህ ዛሬ እጸልያለሁኝ፣ ዛሬ እጸልያለሁ የአገር መሪዎችን እንድትታገሱ፣ ነቢያትን እንድትታገሱ፣ ሐዋርያትን እንድትታገሱ፣ የእግዚአብሔርን ልጆች እንድትታገሱ፣ ቅዱሳንን እንድትታገሱ። መጽሐፍ ሲናገር እንደዚህ ይላል፣ በለሷን የጠበቀ ፍሬዋን ይበላል፣ ጌታውን የጠበቀ በጊዜው ይከብራል። በለስ የምትጠብቀው ተኝተህ ሳይሆን እየኮተኮትክ ነው። በለሷን የጠበቀ ምን እያደረገ? እየኮተኮተ ውሃ እያጠጣ። በለሷን የጠበቀ ፍሬውን ይበላል። ከኔ መልካም ነገር የምትጠብቅ ከሆነ ኮትኩተኝ፣ ምከረኝ፣ አስተምረኝ። ከኔ መልካም ፍሬ ትበላለህ። ከኔ የትዕግስት ፍሬ ትበላለህ። ከኔ ትምህርት ትበላለህ። እኔ በመልካም እየኮተኮት ካልጠበከኝ ከኔ ፍሬ ሳይሆን ድንጋይ ትበላለህ። ለዚህ ነው በለሷን የጠበቀ ፍሬዋን ይበላል፣ ጌታውን የሚጠብቅ በጊዜው ይከብራል። በጊዜው እግዚአብሔር ፍሬ እንዲያበላ ምን ታደርጋለህ? ቤተ መንግስት ውስጥ ያለውን ሰውዬ እየጸለይክለት እየማለድክለት ጠብቅ፣ ፍሬውን ትበላለህ።
መልካምነቱን ትበላለህ። አገልጋይ አስቸግሮሃል። በለሷን የጠበቀ ምን እያደረገ? እየኮተኮተ። ከዛ ምን ይሆናል? ፍሬዋን ይበላል። ፓስተር አስቸገረህ፣ እየጸለይክለት እየማለድክለት ጠብቅ፣ ከፓስተሩ ፍሬ ትበላለህ። ነብዩ አስቸገረህ፣ እየጸለይክለት እየማለድክለት እየቃተትክለት ጠብቅ፣ አንድ ቀን የበጎነቱን ፍሬ ትበላለህ። በለሷን የጠበቀ ፍሬዋን ይበላል። ጌታውን የጠበቀ በጊዜው ይከብራል። አባቴና አምላኬ እግዚአብሔር ሆይ፣ ዛሬ እኔ እጸልያለሁ። እህቶቼና ወንድሞቼ አገልጋዮችን መታገስ ባቃታቸው፣ ነቢያትን መታገስ ባቃታቸው፣ ሐዋርያትን መታገስ ባቃታቸው፣ የአገር መሪዎችን መታገስ ባቃታቸው፣ politician ን መታገስ ባቃታቸው፣ በጌታ በኢየሱስ ክርስቶስም የሚታገሱበትን ሸማ አባቶ እንድታላብሳቸው እኔ እጸልያለሁ። ይሄ የመንፈስ ፍሬ ያግኛቸው። ክብር ሁሉ በሰማይና በምድር ለአንተ ብቻ ይሁን። እንወድሃለን፣ እናከብረሃለን። In Jesus mighty name። በተረፈ ለእኔ ደግሞ ብዙዎቻችሁ ጸልዩልኝ፣ እንደምትወዱኝ ደውላችሁልኝ፣ text አድርጋችሁ የነገራችሁኝ፣ አሁንም መስመሩ ላይ እየባረካችሁኝ ያላችሁ ሰዎች አላችሁ። Please እባካችሁን ስትጸልዩ ለእኔ ጸልዩልኝ። እግዚአብሔር እኔ ውስጥ ያለ ገና ያልወጣ ለትውልድ የሚጠቅም ብዙ ነገር አለ። መጽሐፍ ሲናገር ጳውሎስ እንዳለ እግዚአብሔር ትልቅ የሥራ ደጅ ከፍቶልኛል፣ ነገር ግን አለ። ነገር ግን የሚያሰኝ ነገር በእያንዳንዳችን ሕይወት ውስጥ አለ። እግዚአብሔር በከፈታቸው በሮች እንድንዘረጋ የሚከለክልና የሚይዝ ነገር ሁሉ እንዲነሳ ለእኔ ጸልዩልኝ። በተረፈ በቶሮንቶና በአካባቢው ያላችሁ ቅዱሳኖች ከ20 ጀምሮ፣ September ከ20 ጀምሮ፣ በዚህ ወር ከ20 ጀምሮ እስከ 22 ፕሮግራም አለን። በዛ ተገኝታችሁ የተከበረ የእግዚአብሔር ሰው አስተማሪ ኃይሉ አለ፣ ሌሎች ቅዱሳኖችም አሉ። እግዚአብሔር በሃሚልተን በቶሮንቶ ከተማ የሚያስደንቅ የ deliverance እና የአስተምህሮት ነፃ የመውጣት ጊዜ ይኖረናል። በዛ ቦታ በዛ አካባቢ ያላችሁ ሰዎች ተገኝታችሁ በሃሚልተን ከተማ ከኛ ጋር ጸጋ እንድንከፋፈል ይሁን። ጌታ ኢየሱስ በነገር ሁሉ ይባርካችሁ። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። በንግግሬ በተለያየ ነገር ያልተመቻችሁ ሰዎች ንግግሬን ይቅር በሉኝ። ያልተመቻችሁ ነገር ካለ በምህረት እለፉኝ። ጌታ ኢየሱስ በነገር ሁሉ ይባርካችሁ። አገልግሎታችን መደገፍ የምትፈልጉ ሰዎች በ screen ኑ ላይ በሚተላለፈው አካውንታችን እግዚአብሔር በቀናችሁና እግዚአብሔር በረዳችሁ ይሄ አገልግሎታችን እንዲቀጥል የእናንተ ጸሎት፣ financial ጸሎት፣ የጸሎት ድጋፍ፣ የፋይናንስ ድጋፍ ያስፈልገናል። ጌታ ኢየሱስ በነገር ሁሉ ይባርካችሁ። በጣም ወዳችኋለሁ፣ አከብራችኋለሁ። ሻሎም ሻሎም። ይሄንን መልእክት ደግሞ የሰማችሁ በአጠቃላይ ለብዙዎች ደግሞ ይሄንን message አስተላልፉ። ጌታ ኢየሱስ በነገር ሁሉ ይባርካችሁ። I love you። በጣም ወዳችኋለሁ። ተባረኩልኝ። እግዚአብሔር።